ሰላም፣ እንዴት ናችሁ? የአራዳ ኤፍኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግሮምና ምሰወርቅ አለባቸው ከቴክኒሻናችን ናትናኤል ሩዳን ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ዛሬ የኪሊያን ኤምባፔን ጉዳይ እንመለከታለን። በስተመጨረሻም ወደ ሪያል ማድሪድ ሊያደርግ አመታቶች ሲጠበቁለት የነበረው ዝውውር ተፈጽሟል። ትናንትና በሁለቱም በኤምባፔም እንዲሁም ደግሞ በሪያል ማድሪድ በኩልም ማድሪድ ተጫዋቹን ማስፈረሙ፣ ተጫዋቹን ወደ ሪያል ማድሪድ መሄዱን ይፋ አድርገዋል። ይህንን ጉዳይ እንመለከተዋለን። የኤምባፔ ወደ ሪያል ማድሪድ መሄድ የልጅነት ህልሙ እንደሆነ ደብቆ አያውቅም አይደል? ሁሉ ጊዜም ይሄ ሲነገር ይኖራል። ከሞናኮ ጀምሮ ወደ ፒኤስጂም እያለ ሁሉ ጊዜም ሪያል ማድሪድ የሆነ ጊዜ ሄዶ መጫወት እንደሚፈልግ ወይም ደግሞ እንደሚጫወት ሁሉም ሰው ያውቅ ነበር። በስተመጨረሻ ይሄ ዝውውር እውን ሆኗል። ግን ብዙ ውጣ ውረዶች ነበሩት አይደል? ረጅም ዓመታቶችን የፈጀ ዝውውር ነበረ። በስተመጨረሻም በ25 ዓመቱ ቀጣዩ የሪያል ማድሪድ ተጫዋች ለመሆን መስማማቱ እንደዚሁ ትናንትና ተገልጿል። ይህንን ጉዳይ እንመለከተዋለን። የኪሊያን ኤምባፔን ጉዳይ ለ10 ዓመት ያህል በፔሬዝ መፈለጉ፣ በሪያል ማድሪድ የዝውውር ታሪክ አታካቹ ዝውውር የድርድሩ ሂደት እንደዚሁ ብዙ ውጣ ውረዶች እንደነበሩ ተመልክተናል። በ2021 ወደ ማድሪድ ለመሄድ ጨርሶ almost ጨርሶ እንደነበር ተመልክተነዋል። ግን ደግሞ በዛው በፓሪስ ለመቆየት ወሰነና ብዙ እንደውም የማድሪድ ሰዎችን እንዳስከፋ ተመልክተን ነበረ። ግን በስተመጨረሻም ይሄ ዝውውር ተፈጽሟል። ይህንን ጉዳይ እንመለከተዋለን። አሁን ስጋት ሊሆን የሚችለው የኤምባፔ፣ ቪኒሺየስ፣ ሮድሪጎ፣ ቤሊንጋምን አንቸሎቲ እንዴት አድርገው አንድ ላይ ማጫወት ይችላሉ የሚለውን ያሰጋል አይደል? ምክንያቱም ከነሱ ውጪ መሰለፍ የሚገባቸው ምናልባት በሌሎች ቡድኖች ቢሆን ቋሚ አሰላለፍ ውስጥ የሚገቡ በርካታ bench ላይ የሚቀመጡ ተጫዋቾች አሏቸው። ሪያል ማድሪዶች ጥራት ያላቸው ተጫዋቾች ቀጣዩ የቤት ስራ ይሆናል ተብሎ ይጠበቃል። ይህንን ጉዳይ እናነሳዋለን። የሚሰራ ቀመር ማዘጋጀት ይሆንላቸዋል አንቸሎቲ የሚለውን እናነሳለን። አድማጮቻችን፣ እስከ 4 ሰዓት ድረስ አብራችሁን ስትቆዩ በኪሊያን ዝውውር ጉዳይ ያላችሁን ሀሳብ አስተያየት በፌስቡክ ገጻችን ላይ ያጋሩን። የምንመለከተው ነው የሚሆነው። በእሱም በኢንስታግራም ገጹ ይሄንን share ባደረገበት ምስል ላይ ብዙ comment ኦች የደረሱት ነበር አደለ? ያው ሁል ጊዜም ይታወቃል የኪሊያን ወደ ሪያል ማድሪድ መሄድ። በዚህ ጉዳይ ላይ እንቆያለን እስከ 4 ሰዓት ድረስ። አድማጮቻችን፣ በእነዚህ ጉዳይ ላይ ሀሳብ አስተያየቶቻችሁን እንደዚሁ እንድታጋሩ ነው የምንጋብዛችሁ። እንዴት ነህ አሊስ?
እግዚአብሔር ይመስገን። እንዴት አደርሽ ምሳ?
ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ። የኪሊያን ኤምባፔን ጉዳይ እንመልከት። የ25 ዓመቱ ተጫዋች ወደ ሪያል ማድሪድ የሚያደርገው ዝውውር ተጠናቋል። የፈረንሳይ ብሔራዊ ቡድን አምበል ነው። የዓለም ዋንጫ አሸናፊ ነው። በዛ ላይ ደግሞ በፈረንሳይ አምስት ጊዜ ኮከብ ተጫዋች ተብሎ ተመርጧል። በፈረንሳይ ያሉ ዋንጫዎችን በሙሉ ማሳካት ችሏል ኪሊያን ኤምባፔ። አሁን ወደ ሪያል ማድሪድ ሄዷል። እዚህ ሪያል ማድሪድ ያለ ኪሊያን ኤምባፔ የአውሮፓ ሻምፒየንስ ሊግን፣ ላሊጋውን፣ ሁሉንም ዋንጫዎች ማሳካት ችሏል። እስካሁን ድረስ በዘመኑ ይህንን ሲያደርግ ነበር የነበረው ሪያል ማድሪድ። አሁን ግን ሌላኛውን በሚቀጥሉት ዓመታት የባላንዶር አሸናፊ ይሆናል በተከታታይ ተብሎ የሚጠበቀውን ተጫዋች የግሉ ማድረግ ችሏል እና ይህንን ዝውውር እናንሳው። ብዙ ሲጠበቅ የነበረ በስተመጨረሻ ደግሞ የተፈጸመ ዝውውር ነው።
በስተመጨረሻ ትላንትና ይፋ ሆኗል። ለነገሩ ይፋ ከመደረጉ አስቀድሞ በኪሊያን ኤምባፔን በሪያል ማድሪድን በጥቂት ደቂቃዎች ልዩነት ነው ሁለቱም ተዋዋዮች አዲሱ ስምምነታቸውን ይፋ ያደረጉት። ግን ከዛ አስቀድሞ ክሌር ፎንቴን የፈረንሳይ የእግር ኳስ የልህቀት ማዕከል የሚባለው ግን የፈረንሳይ ብሔራዊ ቡድንም ከጨዋታዎች በፊት ዝግጅት የሚያደርግበት የ excellence center አለ እና እዛው የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ነበሩ፣ ሲነጋገሩ ተሰምተዋል። መቼ ነው ዝውውሩ ይፋ የሚሆነው? ዛሬ ማታ ይመስለኛል ብሎ ሲናገር ስለተሰማ ይፋ መደረጉ በዚህ ሳምንት የሚጠበቅ ነበር። ትላንትና ሰኞ ማታ ነው ወይ ሐሙስ ነው፣ የተለያዩ እርስ በርሳቸው የሚላተሙ መረጃዎችን በትክክለኛው የጊዜው ሁኔታ መቼ ነው የሚለውን በተመለከተ አላወቅንም ወይ እርግጠኞች አልነበርንም እንጂ በተለይ ያንን ምልክት ከሰጠ በኋላ ለፈረንሳዩ ፕሬዚደንት ደግሞ አንድ የሀገር መሪ ባልተለመደ ሁኔታ ከአንድ የእግር ኳስ ተጫዋች ጋር እንደዚህ አይነት ቅርበት ሲኖራቸው የተለመደ አይደለም። ልክ ነው። ፖለቲከኞች እግር ኳስን ለራሳቸው ፖለቲካዊ ግብ መጠቀም ይፈልጋሉ። ኢማኑኤል ማክሮን እንደዛ ናቸው። ግን እግር ኳስ ይወዳሉ። የአሚየን ደጋፊ ናቸው። ማርሴንም እንደዚሁ ይወዳሉ። ስለዚህ እግር ኳስ ወዳጅ ናቸው። ግን ደግሞ ለፖለቲካዊ ጥቅም ይሁን ለሀገራዊ ረብ እግር ኳስን፣ እግር ኳስ ተጫዋቾችን መጠቀም የሚፈልጉ መሆናቸው የታወቀ ነው። ትላንትናም እንግዲህ ቡድናቸውን ለማየት ወደዛ በተጓዙበት ጊዜ የኪሊያን ኤምባፔ የተናገረው ነገር አስቀድሞ ወጥቶ ስለነበር እንዲያውም አንዳንድ ሰዎች የሪያል ማድሪድን እቅድ አበላሽቷል፣ አስቀድሞ መቼ ሪያል ማድሪድ announce እንደሚያደርግ። ያው በሁለቱም ወገኖች በኩል እሱ በ social media ው ላይ፣ ሪያል ማድሪድም እንደዚሁ በ website ኡ በድረገጹ ላይ ኪሊያን ኤምባፔ አዲሱ የሪያል ማድሪድ ተጫዋች ሆኖ ለሚቀጥሉት 5 ዓመታት በሳንቲያጎ ቤርናቤው ይህንን አስደናቂ ክህሎቱን እያሳየ እንደሚያሳልፍ ገልጿል። ያው እንግዲህ ረጅም ጊዜ የፈጀ ሂደት ነው። እንዲያው ወደ ፓሪስ ሳን ጀርማን ከመጣ በኋላ እንኳን ምናልባት ከመጀመሪያ ወይ ከሁለተኛው ክረምት በስተቀር በየአመቱ በእያንዳንዱ ክረምት ወደ ሪያል ማድሪድ ሊዘዋወር ነው የሚል ወሬ ላለፉት 5 ዓመታት ቢያንስ ስንሰማ ቆይተናል። ከ2019 ጀምሮ ኪሊያን ወደ ሪያል በየክረምቱ ይባል የነበረ ነው። በተለያዩ ምክንያቶች ተጫዋቹ እስካሁን ድረስ በፓሪስ ቆይቷል። ወደ ፓሪስ ሳን ዠርማን ከመጣ በኋላ ያለውን እንኳ ብናይ ግን ደግሞ ታሪኩ ወደ ኋላ ረጅም ጊዜ የሚወስደን ነው። ቅድም ምሳ መነሻሽ ላይ እንዳነሳሽው ተጫዋቹ ከልጅነቱ ጀምሮ ሪያል ማድሪድን ሲወድ ያደገ፣ የሪያል ማድሪድ ምናልባት ትልቁ legend ክርስቲያኖ ሮናልዶን ሲያደንቅ ያደገና እንዳልሽው እሱም አልሸሸገም። ሁልጊዜም ደግሞ በልጅነት የመኝታ ክፍል ውስጥ በሙሉ ፖስተሮቹ የክርስቲያኖ ሮናልዶ ምስል ያለባቸው፣ በሪያል ማድሪድ መለያ የተነሳቸው ፎቶግራፎች ናቸው ፖስተሮቹ በሙሉ። ስለዚህ ለማድሪድ ያለው ምኞት የልጅነት ምኞት ነው። ራሱ social media ላይ እንዳለው ይሄ ለእኔ በጣም የተዋበ ቀን ነው፣ የእድሜ ልክ ምኞቴን አሁን እውን ያደረግኩበት ነው ብሏል። ስለዚህ ለሪያል ማድሪድ ያለው አድናቆት፣ ለሪያል ማድሪድ ያለው ፍቅር ረጅም ጊዜ የቆየ የልጅነት ህልሙ ነው ማለት ይቻላል። እና ደግሞ እንደ ምሳሌ እያየ እየተከተለ ያደገው ክርስቲያኖ ሮናልዶም ለሪያል ማድሪድ ይጫወት ነበር። ሌላ የሚወደው ምናልባት በደንብ በብስለትና በአዋቂነት ሲጫወት አላየው ይሆናል እንጂ ለዚነዲን ዚዳንም የላቀ አድናቆት አለው። ዚነዲን ዚዳንም የሪያል ማድሪድ ሌላኛው legend ነው። እንዲያውም ገና እድሜው 14 ዓመት በነበረበት ጊዜ ልክ ቼልሲ እንዳቀረበለት አይነት የሙከራ እድል ሪያል ማድሪድም አቅርቦለት ስለነበር የዛሬ 11 ዓመት ወደ ሪያል ማድሪድ ሄዶ ለሪያል ማድሪድ ከ14 ዓመት በታች ቡድን አንድ ጨዋታ ተጫውቷል። ኪሊያን ኤምባፔ ግን ልክ ወደ ኤርፖርት ሲደርስ ሹፌሩ የነበረው ዚነዲን ዚዳን ነው እና የተለየ ውብ መኪና፣ እሱ አይቶት የማያውቅ አይነት ተሽከርካሪ ይዞ መጥቶ ግባ ሲለው ጫማዬን ላውልቅ ይሆን አለው። መኪናው በጣም የተቀናጣ ስለሆነ ማለት ነው። እዛ ድረስ የማድሪድ ኤርፖርት ድረስ ሄዶ የተቀበለው ዚነዲን ዚዳን ነው። ስለዚህ የሪያል ማድሪድ አይን ውስጥ ኪሊያን ኤምባፔ የነበረው ለሞናኮ ዋናው ቡድን፣ በክሌርፎንቴን የልህቀት ማዕከል Centre of Excellence እና በፓሪስ ሳን ዠርማም ከመጫወቱ በፊት ሪያል ማድሪድ ያውቀው ነበር። ከዛ ጊዜ ጀምሮ ተጫዋቹን ወደ ማሬንጌስ፣ ወደ ሪያል ማድሪድ የመውሰድ ፍላጎት ነበረው። ረጅም ጊዜ የቆየ ፍላጎት ነው። ስለዚህ ሁለት አንዳቸው ለአንዳቸው ትልቅ አድናቆት፣ ትልቅ ምኞት የነበራቸው አካላት ናቸው። በመጨረሻ ላይ ረጅም ጊዜ ከወሰደ፣ አንዳንድ ጊዜም አሰልቺ፣ አንዳንድ ጊዜ አታካች ከነበረ soap opera በኋላ መጨረሻ ላይ የሪያል ማድሪድ ተጫዋች መሆኑ ትላንትና ይፋ የተደረገው። አሁን በቤርናቤው ትውውቅ አይደረግም። ምክንያቱም የኪሊያን ኤምባፔ አሁነኛ ትኩረት፣ ወቅታዊ አንገብጋቢ ትኩረት እና እኔ እንደሚገባኝም ይሄን ዝውውር አስቀድሞ ይፋ ማድረግ የተፈለገበት ምክንያት መጠበቅ ይቻል ነበር፣ ግን የአውሮፓ ዋንጫው ከመጀመሩ አስቀድሞ የእሱን የቀጣዩን ክለብ ሁኔታ በተመለከተ የውድድሩን ትኩረት በማይስብ ሁኔታ ቶሎ መቋጨት ስለፈለገ ነው። ስለዚህ አሁን የአውሮፓ ዋንጫው ሲጀመር ኪሊያን ኤምባፔ መቼ ነው ለሪያል ማድሪድ የሚፈርመው፣ ለሪያል ማድሪድ መፈረሙ አይቀርምና ተብሎ ስለሚታሰብ እንዲህ አይነት አጀንዳ አይኖርም። እያንዳንዱ ጋዜጣዊ መግለጫ የፈረንሳይ ብሔራዊ ቡድንን ካምፕ በተመለከተ ስለ ኪሊያን ኤምባፔ አይሆንም። አሁን ልክ የአውሮፓ ዋንጫ ከመጀመሩ ከ2 ሳምንት እንደዚህ አስቀድሞ ይፋ ስላደረገው ማለት ነው። አንዱ የሚመስለኝ እሱ ነው። ግን ያው በስፔን አንድ ልማድ አለ። ትልልቅ ተጫዋቾች፣ የማንኛውም ተጫዋች አንድን ክለብ ሲቀላቀል በስቴዲየማቸው ወይ በልምምድ ማዕከላቸው ይፋዊ ትውውቅ ያደርጋሉ። ኪሊያን ኤምባፔ ይሄ ቢያንስ እስካሁን እያሉ እየወጡ ባሉት መረጃዎች ከአውሮፓ ዋንጫው በፊት አይሆንም። የአውሮፓ ዋንጫው ካለቀ በኋላ ግን 80-90 ሺህ ሰው ስቴዲየም ውስጥ ሊገኝ ይችላል። ልክ ክርስቲያኖ ሮናልዶን የተቀበለው አይነት የደጋፊ ቁጥር ኪሊያን ኤምባፔም እንዲህ አይነት እጅግ ደማቅ የሆነ አቀባበል ይጠብቀዋል ተብሎ እንግዲህ ግምቶች አሉ ማለት ነው። እንግዲህ ሪያል ማድሪድ አንዳንድ ቡድኖች ለምሳሌ የዛሬ ዓመት ይህን ተጫዋች የማስፈረም ፍላጎት ነበራቸው። ሪያል ማድሪዶች ከቀደመ ልማዳቸው፣ ትምህርታቸው ተነስተው ያን ያህል ብዙ አልገፉም። ራሱም ኪሊያን ኤምባፔና ፓሪስ ሳን ጀርማም የውስጥ ጦርነት ውስጥ ነው የነበሩት። ግን ለምሳሌ የዛሬ ዓመት ቢያስፈርሙት ኖሮ ድክመታቸው ላይ ሆነው ነበር የሚያስፈርሙት። ቻምፒየንስ ሊግ አላሸነፉም። በአሰቃቂ ሁኔታ በሲቲ ተሸንፈው ነው ከፍጻሜ የቀሩት። ላሊጋውን ባርሰሎና የውድድር ዘመኑን በሙሉ መርቶ ነው ሻምፒዮን የሆነው። ስለዚህ ሁለቱን ትልልቅ ዋንጫዎች ሳያሸንፍ ነበር ሪያል ማድሪድ የውድድር ዘመኑን አጠናቆ ያለፈው ክረምት ላይ የደረሰው። ስለዚህ ኪሊያን ኤምባፔ ቢፈርም ጥንካሬያቸው ላይ ሳሉ አልነበረም ይፈርም የነበረው። አሁን ግን from position of strength እንደሚሉት ሁሉንም ነገር አሳክተው፣ ቻምፒየንስ ሊግን ድል አድርገው፣ ሱፐር ካፕ ኤል ክላሲኮ ላይ ባርሰሎና ላይ አራት ጎል አስቆጥረው አሸንፈው፣ በሁለቱ ኤል ክላሲኮ ጨዋታዎች ድል አድርገው፣ በሁለቱ ግዙፍ ውድድሮች በላሊጋና በቻምፒየንስ ሊግ 51 ጊዜ ተጫውተው አንድ ጊዜ ብቻ ተሸንፈው፣ እሱም መስከረም ላይ በሰባተኛው ሳምንት በአትሌቲኮ ማድሪድ የተሸነፉት ማለት ነው። ከዛ ውጪ በሁለቱ ዋና ዋና ውድድሮች ሳይሸነፉ እዚህ ድረስ ደርሰው፣ 99 ጎሎች ያስቆጠሩ የማጥቃት ተጫዋቾችን ይዘው፣ 95 ነጥብ ይዘው፣ ብዙ ጎሎች አስቆጥረው 26 ጎሎች ብቻ ተቆጥሮባቸው ጥንካሬዋቸው ላይ ሳሉ እና ደግሞ የወደፊቱ ከዋክብት፣ አሁንም የአሁንም ከዋክብት የወደፊቱም ከዋክብት ያሉበትን ቡድን እየገነቡ ጥንካሬያቸው ላይ ሳሉ፣ እንግዲህ በአንድ ዓመት ውስጥ እግር ኳስ ብዙ ለውጦች የሚያመጣ ነገር ነው። ስለዚህ ኤምባፔ ክለቡን ሲቀላቀል ሪያል ማድሪድ በጥንካሬው ላይ ያለ ነው የሚያመጣው። አሁን ያለፈው ክረምት ላይ ፈርሞ ቢሆን ኖሮ ኪሊያን ኤምባፔ ይጠበቅበት የነበረው ቻምፒየንስ ሊግ እንዲያመጣላቸው፣ ላሊጋን መልሶ እንዲያሸንፍላቸው። አሁን demand ኡ ሌላ ነው። አሁን ደግሞ እዛው ከፍታቸው ላይ እንዲያቆያቸው፣ እንደገና ደጋግሞ ላሊጋ እንዲያሸንፍላቸው ነው የሚፈለገው። ስለዚህ በሁለቱ ክረምቶች መሀል አምና መጥቶ ቢሆን አሁን ደግሞ ሲመጣ ሁኔታዎቹ በጣም የተለያዩ ናቸው። የ5 ዓመት ኮንትራት ነው የፈረመው። በብዙ ሰዎች አስተያየት በዚህ ሰዓት የዓለም ምርጡ አጥቂ ነው። ቢያንስ በእኔ እምነት ምርጡ ተጫዋች ነው። ባሎንዶር ላያሸንፍ ይችላል፣ ግን skill wise በእኔ አስተያየት ምርጡ ተጫዋች ነው። ኪሊያን ኤምባፔ የዓለም ምርጡ ተጫዋች ነው ብዬ አምናለሁ። ግን ከዓለም ምርጥ ተጫዋቾች መካከል ግን አንደኛው ነው። ምርጡ አይሆን ግን ከዓለም ምርጥ ተጫዋቾች መካከል አንደኛው ነው እና ሪያል ማድሪድ በእነዚህ ጥቂት ቀናት ደግሞ ሌሎች የአውሮፓ ክለቦችን የሚያስደነግጥ ሁኔታ ላይ ነው ያለው። ቻምፒየንስ ሊግ አሸነፈ። በ11 ዓመት ውስጥ ለስድስተኛ ጊዜ ነው። በ60 ዓመት ውስጥ ከዚህ በፊት ቻምፒየንስ ሊግ በተጀመረበት ጊዜ ራሱ ሪያል ማድሪድ ይህንን ውድድር dominate ካደረገበት ዘመን በኋላ ማንም ሌላ ቡድን በአንድ decade ይህንን ትልቅ ውድድር በዚህ ልክ dominate አድርጎ አያውቅም። በ11 ዓመት ስድስተኛ ቻምፒየንስ ሊጋቸውን ነው ያሸነፉት። ይሄ የሆነ ቅዳሜ፣ ከዛ እሁድ ተመለሱ። Celebrate ሲያደርጉ ቆዩ። ለሁለተኛ ጊዜ ነው በሲቤሌስ በጣም ሞቅ ያለ የድላቸውን የማክበር ስነ ስርዓት ያሳለፉት። ይሄ የሆነው ከእሁድ አመሻሽ ጀምሮ እስከ ሰኞ ንጋት ነው። ሰኞ ምሽት ደግሞ 25 ዓመቱ ላይ ወርቃማ የተጫዋችነት እድሜው ላይ ያለ፣ እንዳልኩት ለአመታት የፈለጉት፣ ከፔሌ በኋላ በዓለም ዋንጫ ፍጻሜ teenager ሆኖ ጎል ያስቆጠረ፣ ገና በ17 ዓመቱ፣ እኔ እንዲያውም በእኔ ግምት ያን ጊዜ እስከ 25 ዓመቱ ድረስ ሁለት ሶስት ባሎንዶር ማሸነፉ አይቀርም የሚል ግምት ነበረኝ። አንዱ ምክንያት ረጅም ጊዜ ፈረንሳይ ላይ መቆየቱ ነው። ለፈረንሳይ ሊግ ተልቋል። በየአመቱ የአመቱ ኮከብ ተጫዋች ይሆናል። ለአምስተኛ ተከታታይ ጊዜ ስድስት ጊዜ ሊግ ከፍተኛ ጎል አስቆጣሪ ሆኗል። ተልቋል። ለፓሪስ ሳን ጀርማ፣ ለሊገ በተለይ ተልቋል። ፓሪስ ሳን ጀርሜን ተጫዋች ከክለብ አይበልጥም ልንል እንችላለን። እንግዲህ የተጫዋቹ ጥራት ሊገ ካለበት ደረጃ አንጻር ተልቋል። ምንም ጥያቄ የለውም። በየሳምንቱ ኪሊያን ኤምባፔ ለሚያይ ሰው ከቀልቡ ጋር የሆነ ጊዜ በእያንዳንዱ ጨዋታ ሀትሪክ ሰርቶ መውጣት እንደሚችል አይነት ይመስል ነበር። ያው mood swing አለበት ይባላል ኪሊያን ኤምባፔ። በተመሳሳይ ረሃብ ሁሉንም ጨዋታዎች ማድረግም ለየትኛውም ተጫዋች ያቺ intensity እንደ stamina የሚሏት ብርታት በጽናት ውስጥ ያለው intensity ሁሌ ላይሆን ይችላል። ስለዚህ ጋንጎን ሲገጥም ወይ አሚያን ሲገጥም ወይ የሆነ ቡድን ሲገጥም በትልቅ የቻምፒየንስ ሊግ ጨዋታ ላይ እንደሚኖረው motivation ላይሆን ይችላል። Motivation ኑ ግን ያንን ያህል ቢፈልግ ሶስት ጎል እያስቆጠረ በእያንዳንዱ ጨዋታ መውጣት እንደሚችል አይነት የበላይነት ነበረው። በሊጋ ያሳካቸው ክብሮች በሙሉ ያሳያሉ። በዚህ የውድድር ዘመንም እንዳለፉት 6 5 ዓመታት ሁሉ የሊጋ ከፍተኛ ጎል አስቆጣሪ ሆኖ ነው ያጠናቀቀው። ሊያውም ኮንትራቴን አላድስም ብሎ ይፋ ካደረገ በኋላ፣ የፓሪስ ሳን ጀርሜን ቆይታው በወራት ውስጥ እንደሚጠናቀቅ ይፋ ካደረገ በኋላ ሉዊስ ኤንሪኬ ወይ ጨዋታዎች አያስጀምረውም ወይም ተቀይሮ በተደጋጋሚ ጨዋታዎች ይወጣ ነበር እንጂ የጎሎቹን ቁጥር ከዚህም በላይ ይፋ ማድረግ ይችል ነበር። ግን ቅድም እንዳልኩት ሪያል ማድሪድ ሌሎቹን የአውሮፓ ክለቦች በሚያሳስብ ሁኔታ የቻምፒየንስ ሊግ እልቅናውን በድጋሚ ካሳየ በኋላ የትኛውም የዓለም ክለብ ውስጥ ገብቶ መጫወት የሚችለውን ተጫዋች ማስፈረሙ ደግሞ ሰኞ ይፋ አደረገ ማለት ነው። ስለዚህ ይህንን አይነት statement ን ያሳየ መቀጠል ፈልጓል። ትላንትና በመጨረሻ ይህንን የፈረንሳይ ብሔራዊ ቡድን አምበል ማስፈረሙን ይፋ አድርጓል። እንግዲህ ቁጥሮች ይሄ በቦንዲ የተወለደ፣ በፓሪስ ከተማ ዳርቻ ባለች አካባቢ የተወለደ ልጅ 35 ሚሊዮን ዩሮ gross ደሞዝ ይከፈለዋል ተብሏል። ያ ወደ ሪያል ማድሪድ የተዘዋወረው ለገንዘብ ብሎ እንዳልሆነ ግልጽ ነው። የልጅነት ህልሙ ስለሆነም ብቻ አይደለም። ከዚህ በኋላ ሌሎች በግልና በወል ሊያሳካቸው የሚፈልጉ ነገሮች አሉ። የሚፈልጋቸው ነገሮች ያላገኛቸው፣ የዓለም ዋንጫ አሸንፏል። በሊገ አንድ ተጫዋች ሊያገኝ የሚችለውን ክብር ሁሉ አግኝቷል። 16 ዋንጫዎች ድል አድርጓል። ግን ቻምፒየንስ ሊግ ለምሳሌ አላሸነፈም። ባሎንዶር ለምሳሌ አላሸነፈም። ስለዚህ ህልሙ ብቻ ስለሆነ ሳይሆን ግን ደግሞ እነዚህ የራሱን ሊያሳካቸው የሚፈልጋቸውንም ነገሮች ወደ ጫፍ ለማድረስ፣ ህልሙን ደግሞ ሌሎች ትልልቅ ክብሮችን የማግኘት ህልሙን እውን ለማድረግ ነው ወደዚህ የመጣ። ለገንዘብ አይደለም የምልበት ምክንያት ገንዘቡ የሚናቅ ስለሆነ አይደለም። ለገንዘብ ቢሆን ግን በፓሪስ ነበር የሚቆየው። ምክንያቱም 70 ሚሊዮን ዩሮ net ነበር ይከፈለው የነበረው በፓሪስ ሳን ዠርማን። እዚህ 35 ሚሊዮን ዩሮ gross ነው። ከፍተኛ ልዩነት አለ፣ ከእጥፍ በላይ ልዩነት አለው። ስለዚህ ግን እንደዚህም ሆኖ በሪያል ማድሪድ ከፍተኛው ተከፋይ ይሆናል። ከቪኒ ጁኒዮር እና ከቤሊንግሃም ጥቂት የተሻለ ክፍያ ያገኛል። ይሄ በድርድሩ ሂደት ውስጥም ተነግሮታል። በሪያል ማድሪድ ቀዳሚ ተከፋይ የምትሆነው አንተ ነህ ተብሎ እንደተነገረው ተነግሯል። ስለዚህ በደሞዝ በኩል ካየነው የሚገናኝ አይደለም። ዝውውሩም የተደረገው ለገንዘብ እንዳልሆነ ከእጥፍ በላይ ደሞዙን ቀንሶ ወደዚህ ክለብ ሲመጣ የሚያሳይ ነው። ክፍያው ከፍተኛ መሆኑ እንደተጠበቀ ሆኖ ግን ንጽጽር አይደለም የምናነሳው። በፓሪስ ከሚከፈለው አንጻር ግን ከታየ በጣም ከፍተኛ ልዩነት፣ ከእጥፍ በላይ የሆነ ልዩነት አለው። የፊርማ ክፍያ፣ የ signing bonus የሚሉት ግን 100 ሚሊዮን ዩሮ አካባቢ፣ የተለያዩ ቁጥሮች ይጠቀሳሉ። ግን እስከ 100 ሚሊዮን ዩሮ፣ ከ85 ሚሊዮን ፓውንድ ነው፣ በፓውንድ እስከ 100 ሚሊዮን ዩሮ ድረስ ሲጠቀስ ሰምቻለሁ። እንዲህ አይነት ከፍተኛ የፊርማ ክፍያ ለኤምባፔ አይነት ተጫዋች ስታስፈርሚ መከፈሉ የሚያስገርም አይደለም፣ የሚጠበቅ ነው። ደግሞ የነጻ ዝውውሮች ሁሌም ሰዎች እውነት ነጻ ናቸው የሚል ጥያቄ የሚጠይቁት ለዚህ ነው። ወይ ኃይለኛ ደሞዝ ትከፍያለሽ፣ ምክንያቱም ያ ተጫዋች ያውቃል ለዝውውር ያ ክለብ የዝውውር ሂሳብ እንደማያወጣ። ስለዚህ ሲደራደር ለእኔ ያወጣችሁት penny የለም ለዝውውር፣ ስለዚህ ከፍተኛ ደሞዝ ልትከፍሉኝ ይገባል፣ ከፍተኛ የፊርማ ክፍያ ልትሰጡኝ ይገባል ብሎ መደራደሩ የሚጠበቅ ነው። እንኳን ኤምባፔ ማንም ተጫዋች በተለይ በነጻ ሲፈርም የፊርማ ክፍያ signing on fee ይቀበላል። ኤምባፔ ደግሞ ገበያው ላይ ለዝውውር ገንዘብ ልታወጪ ብትደራደሪ የዓለም ሬከርድ ሊሰብር የሚችል ተጫዋች ነው። ሪያል ማድሪድ ራሱ ከጥቂት ዓመታት በፊት 200 ሚሊዮን ዩሮ አቅርቦ ነበር። ስለዚህ ነጻ አይደለም። ነጻ እንላለን በልማድ፣ ምክንያቱም ተጫዋቹ free agent ስለሆነና በሁለት ክለቦች መካከል የተጫዋችን ዝውውር በተመለከተ የሚደረግ ድርድር ስለሌለ ወይም የውል ማፍረሻ ተከፍሎ ስለማይዘዋወር በልማድ ነጻ ይባላል። ግን ነጻ ነጻ ግን አይደለም። ለዚህ ነው አሁን የቦነስ ክፍያ እስከ 100 ሚሊዮን አካባቢ ይደርሳል የሚባለው። ግን አይደለም ወደ አዲስ ክለብ ሲሄድ ምሳ እዛው በፓሪስ ሳን ዠርማን ሲቆይ ራሱ ለእያንዳንዱ ለሚቆይበት አመት ከፍተኛ ክፍያ ነው የሚከፈለው። አንደኛው ከፓሪስ ሳን ዠርማን ፕሬዚደንት ናስር አልኸላይፊ ጋር ባለፈው ክረምት አድርጎታል የተባለው ነገር የፊርማ የአመታዊ ቦነሱን፣ የ loyalty bonus የሚሉትን እነሱ አብዛኛውን ገንዘብ እተዋለሁ ብሏል ነው። እንግዲህ በሁለቱ ሰዎች መካከል የተደረገውን የግል ውይይት እርግጠኛ ሆኖ መናገር አይቻልም። ግን የነበራቸው መግባባትና ቡድኑ ላይ እየተጫወተ እንዲቀጥል የተደረሰው የስምምነቱ አንደኛው ነጥብ ከፍተኛ የቦነስ ገንዘብ እንደሚተውላቸው መነገሩ ነው። አሁንም አንዳንድ የምንሰማቸው ነገሮች አሉ። ባልተከፈሉት ቦነሶችና ባልተከፈለው ደሞዝ ምክንያት ከፓሪስ ሳን ዠርማን ጋር አሁን ድረስ ያልተቋጨ መቃቃር አለው የሚል ነው። ሌላኛው ነጥብ ግን የክፍያውን በተመለከተ ምሳ የ image right የሚባል ነገር አለ፣ የምስል መብት የሚባል። ፍሎረንቲኖ ፔሬዝ ለወትሮ በዚህ ጉዳይ ላይ አይደራደሩም። እንደው በጣም ከተደራደሩ ለትልልቆቹ ተጫዋቾች ለነ ክርስቲያኖ ሳይቀር፣ ለነ ዴቪድ ቤካም ሳይቀር 50-50 ይሆናል እንጂ ተጫዋቹ አብዛኛውን የምስል መብቱ ባለቤት አይሆንም። ኪሊያን ኤምባፔ እዚህ ጉዳይ ላይ ኮስተር ያለ አቋም እንዳለው ኖኤል ለግራየት ከሚባሉት የፈረንሳይ እግር ኳስ ፌዴሬሽን፣ አሁን እንኳን ተነስተዋል፣ በብዙ ቅሌት ዲያሎ የሚባሉ ሰው ተክተዋቸዋል። ግን በ Triple F ፈረንሳይ እግር ኳስ ፌዴሬሽን እና በኤምባፔ ካምፕ መካከል ለምሳሌ እሱ የሞራል ጥያቄ የሚያነሳባቸው ምርቶች አሉ። ለምሳሌ ፈጣን ምግቦች ሊሆን ይችላል፣ ወይም የሶዳ መጠጦች ሊሆን ይችላል፣ ወይ እንደዚህ አይነት ነገሮች ለሰዎች እሱ የማይመክራቸው፣ ግን እነዛ ምርቶች ሲተዋወቁ የእሱን መብት መጠቀም ከሱ የሞራል አቋም ጋር የሚጋጩ የሚመስሉትን ነገሮች የፈረንሳይ እግር ኳስ ፌዴሬሽን እንዲጠቀምባቸው ስለማይፈልግ የምስል መብቱን አሳልፎ አልሰጠም። ዋናው ምክንያቱ የፋይናንስ ጉዳይ አልነበረም ከፈረንሳይ እግር ኳስ ፌዴሬሽን ጋር፣ ከሪያል ማድሪድም ጋር በዚህ ጉዳይ ላይ ሪያል ማድሪድ ተደራድሯል። በጣም ለሌሎች ተጫዋቾች የማያደርገውን ያደረገው። ስለዚህ የኪሊያን ኤምባፔን የምስል መብት በተመለከተ 80% ለኤምባፔ፣ 20% ለሪያል ማድሪድ ነው የሆነው። 50-50% ነው። እንዲህ አይነት ጉዳዮች ላይ ብዙ መታጠፍ አልነበራቸውም ፍሎረንቲኖ ፔሬዝ። ኪሊያን ኤምባፔን ግን ለማምጣት የሄዱበት ርቀት ያንን የሚያሳይ ነው። አንዱ ግን የደሞዙን ጉዳይ በተመለከተ ድርድር ሲደረግ በፍሎረንቲኖ ፔሬዝ በኩል አሳስቦታል። ያው negotiate ያደርጋል። ስለዚህ ኪሊያን ኤምባፔም ቢሆን በድርድር ውስጥ ከፍተኛውን የገንዘብ ጥቅም ቢያገኝ አይጠላም መቼስ፣ እና ሪያል ማድሪድም ይህንን የምሰጥህ ስላለው ብቻ አልተቀበልም። ድርድር ነበር፣ አማራጮች አሉት። ለየትኛውም የዓለም ክለብ መጫወት ይችላል። ሪያል ማድሪድ የሚወደው ክለብ ይሁን እንጂ ሁሉም ተጫዋች ሊጫወት እያለመ ላደገበት ክለብ አይጫወትም። እግር ኳስ እንደዛ አይሰራም። የማንቸስተር ዩናይትድ ደጋፊ የሆኑ ሆኖ አድጎ ለማንቸስተር ሲቲ፣ ለሊቨርፑል የተጫወተ ተጫዋች እናውቃለን። ለአርሰናል የተጫወተ ተጫዋች እናውቃለን። እግር ኳስ እንደዛ ነው። ስለዚህ ኪሊያን ኤምባፔም ቢሆን ከፍተኛውን maximum ከሪያል ማድሪድ ሊያገኝ የሚችለውን ጥቅም በተመለከተ ድርድር አድርጓል። ግን ፍሎረንቲኖ ፔሬዝ አግባብቶታል የተባለው ነገር ሪያል ማድሪድ global appeal ኡ በጣም ከፍተኛ ነው። ለሪያል ማድሪድ በመጫወት ብቻ የራስህን marketing ማስፋት ትችላለህ። ለሪያል ማድሪድ መፈረም ብቻ ለሌላ የትኛውም ክለብ ከምትፈርመው በላይ ትኩረት የምትስብ አትሌት ያደርግሃል ከየትኛውም ክለብ በላይ፣ እና ይሄም እውነቱንም ነው፣ ማርኮታል። በሪያል ማድሪድ ደጋፊዎች በኩል እሱን ለመቀበል፣ ኪሊያን ኤምባፔን አዲሱ ጋላክቲኳቸውን ለመቀበል መሰናዶ የጀመሩት የ May 12፣ አሁን ወር ሊሆኑ አካባቢ ከ3 ሳምንት በፊት ሪያል ማድሪድ የላሊጋ ሻምፒዮን በሆነ ጊዜ በአደባባይ በማድሪድ ጎዳናዎች ደስታቸውን ሲገልጹ የሪያል ማድሪድ ተጫዋቾች ከደጋፊዎቻቸው ጋር ብዙ የሪያል ማድሪድ ደጋፊዎች የኪሊያን ኤምባፔን መለያ ለብሰው፣ በሪያል ማድሪድ መለያ የተጻፈ ኤምባፔ የሚል ስም የሰፈረበት መለያ ለብሰው ጎዳና ላይ ታይተዋል። ስለዚህ እንደማይቀር ይታወቅ ነበር። አሁን surprise አይደለም። ትላንትና መቼ ነው ይፋ የሚሆነው ካልሆነ በስተቀር ይፋ የመሆኑ ጉዳይ ይጠበቅ ነበር። በመጨረሻ ትላንትና ይፋ አድርገዋል። ምክንያቱም ሁለቱ በአንዳቸው አንዳቸው ሲዟዟሩ ስለኖሩ፣ circle ሲደራረጉ ስለቆዩ ማለት ነው። እና አሁን በዚህ ሰዓት ለብዙ ሰዎች ከዓለም ምርጥ ተጫዋቾች መካከል አንደኛው የሆነው ተጫዋች በዚህ ሰዓት የዓለም ምርጡ የእግር ኳስ ቡድን ወደ ሆነው፣ ማለት በስኬቶቹ ወደ ሆነው ክለብ መጥቷል። ወደ ዋይት ሀውስ ሄዷል ማለት ነው። ወደ እግር ኳሱም ዋይት ሀውስ ስኬታማ season ነው። ቅድም እንዳልኩት from position of strength፣ ጥንካሬያቸው ላይ ሳሉ ነው ይሄንን ተጫዋች ያመጡት። በፓሪስ ሳን ጀርመን ታሪክ የምንጊዜም የክለቡ ከፍተኛ ጎል አስቆጣሪ ከሆነ በኋላ፣ የኤዲንሰን ካቫኒን ሪከርድ ካሻሻለ በኋላ፣ ደጋግሞ ሊገን ካሳካ በኋላ፣ በግልም በወልም በዛው በፈረንሳዩ ክለብ ሊያገኛቸው የሚችሎችን ድሎች ሁሉ ካገኘ በኋላ ነው የመጣው። ግን እኔ challenge የምለው እንዲህ አይነቱ ነው። ተጫዋቾች በልማድ ምን ይላሉ? ወደ ዝቅ ወዳሉ ሊጎችም ሲሄዱ ማለት ነው። ለምሳሌ ለጥሩ የአየር ጠባይ ወይ ለመጨረሻ ጥሩ ቼክ ሊሆን ይችላል ወደ ሆኑ ሊጎች የሚሄዱት። እነዛ ሊጎች ያላቸው ጥራት ትልልቆቹ የዓለም ሊጎች ያላቸው አይነት የጥራት ደረጃ አይደለም። ምን ይላሉ ዝውውሮች ያደርጉ? አይ ለአዲስ ፈተና ነው የሄድኩት ወደዛ፣ ለአዲስ ስፖርታዊ ፈተና። የህይወት ከሆነ ልክ ነው፣ ችግር የለውም። በአሜሪካ የመኖርን experience ፈልጌ ነው ሊል ይችላል አንድ ተጫዋች። ስፖርታዊ ፈተና ግን አይደለም። ወደ MLS ለምሳሌ መሄድ በአውሮፓ ሲጫወት ለቆየ ተጫዋች፣ በቻምፒየንስ ሊግ ሲጫወት ለቆየ ተጫዋች ወደ እንደዚህ አይነት ክፍለ ዓለም መሄድ ስፖርታዊ ፈተና አይደለም። ለኪሊያን ኤምባፔ የምር ፈተና ነው። የምር ፈተና ነው። ምክንያቱም ቅድም እንዳልኩት ሊገ ቀሎት ነው የቆየው። አሁን ሲመጣ ሁሉንም ነገር እንደገና prove ማድረግ ወዳለበት ክለብ ነው የመጣው። ኪሊያን ኤምባፔ በሪያል ማድሪድ ያለው ታሪክ አሁን ዜሮ ነው። ከዜሮ ነው የሚጀምረው። ሪያል ማድሪድ ያለ እሱ ማሸነፍ እንደሚችል አሳይቷል። ያለ ኪሊያን ኤምባፔም ያለ ማንም ሌላ ትልቅ ተጫዋች፣ ያለ ማንም ተጫውቶ ያለፈ ማንም ተጫዋችን፣ ዚዳን ይሁን፣ ዲስቴፋኖ ይሁን፣ ሮናልዶ ይሁን፣ ማንም ይሁን፣ ያለ ማንም ትልቅ ተጫዋች ለአመታት ማሸነፍ እንደሚችል አሳይቷል። አሁን ኤምባፔ ከመፈረሙ ከ2 ቀን በፊት ሪያል ማድሪድ የቻምፒየንስ ሊግ አሸናፊ ነው። ስለዚህ ኤምባፔ ለእንደዚህ አይነት የአውሮፓ ሻምፒዮን ለሆነ ቡድን መጫወት ይገባው እንደሆን ማሳየት አለበት። Challenge ማለት እሱ እዚህ መልበሻ ክፍል ውስጥ መገኘት ይገባው እንደሆን ማሳየት አለበት። ልክ ነው። የዓለም ሻምፒዮን ነው። ሁለት የዓለም ዋንጫ ፍጻሜዎች ላይ የነገሰ ነው። አንደኛው ላይ ባያሸንፍም ሀትሪክ የሰራ ነው። አንደኛው ላይ በዛ በ2018 የዓለም ዋንጫ ላይ በ18 ዓመቱ በሩሲያው የዓለም ዋንጫ ለመጀመሪያ ጊዜ፣ እኔ አሁን አንድ እግር ኳስ የማይወድ አሜሪካዊ ጓደኛ አለኝ። እግር ኳስ አይወድም፣ የቅርጫት ኳስ ወዳጅ ነው። ኤምባፔ የሚባለው ተጫዋች አለኝ ያለት አይቶት ማለት ነው። እና እግር ኳስ ለማይወድ ሰው እንኳን እንዲህ አይነት ትርጉም የሰጠው ውድድር ነበር 2018 የዓለም ዋንጫ ላይ ያሳለፈው። 2022 የዓለም ዋንጫ ላይ ቅድም እንዳልኩት የዓለም ዋንጫው ከፍተኛ ጎል አስቆጣሪ መሆን ብቻ ሳይሆን በ20 ዓመት ውስጥ በአንድ የዓለም ዋንጫ የእሱን ያህል ጎሎች ያስቆጠረ የለም። 2002 ነው ሮናልዶ ሉዊስ ናዛሪዮ ደሊማ ስምንት ጎሎች ያስቆጠረ። ልክ ነው። በሊገ በፓሪስ ሳን ዠርማን ታሪክ በዓለም ባለፈው 10 ዓመትም ከጎሉት ትልልቅ ተጫዋቾች መካከል አንደኛው ነው። አሁን በዚህ ዘመንም ከዓለም ምርጥ ተጫዋቾች መካከል አንደኛው ነው። ይሄንን ስም ይዞ ነው የሚመጣው። ግን ይሄ ስም፣ ይሄ ታሪክ በሪያል ማድሪድ መለያ የተጻፈ አይደለም። ሪያል ማድሪድ ደግሞ ቅድም እንዳነሳሁት ከአመት በፊት ከነበረበት ሁኔታ እንኳ ጭምር በጣም የተለወጠ ነው። በ2 አመት ብቻ ሁለት ቻምፒየንስ ሊግ፣ ሁለት ላሊጋ ያሸነፈ ነው። እዚህ ላይ የአውሮፓ ሱፐር ካፕ፣ የዓለም የክለቦች ዋንጫ ስትጨምር በቃ ሁሉም ነገር ብራ የሆነበት ጊዜ ነው ለሪያል ማድሪድ። እንደገና prove ማድረግ አለበት። ስፖርታዊ challenge ማለት እሱ ነው። እሱም ከፍ ባለ ሊግ ውስጥ ቡድኑ የፓሪስ ሳን ዠርማን እኮ አሁንም ጭምር መጨረሻ አካባቢ ያልቀረበለት ድርድር የለም ነው ሲባል የነበረው። ግን አንድ ቁልፍ ነገር ሲናገር ነበር ባለፈው በአንድ የሽልማት ስነ ስርዓት ላይ ለመገኘት ወደ መካከለኛው ምስራቅ ሄዶ በነበረበት ጊዜ ከሲኤንኤን ጋር ቃለ ምልልስ ነበረው። የኪሊያን ኤምባፔን የፓሪስ ቆይታ ካየን በእርግጥ ተጫዋቹ በ2017 ምርጫ ነበረው። ፈላጊዎቹ ብዙ ነበሩ። የማይፈልገው ክለብ የለም የኪሊያን ኤምባፔን። ይሄ ክለብ አልፈለገውም ልትይ አትችይም። ገና በጊዜ ተሰጥኦ ይታወቅ ስለነበር እንኳን ፈረንሳይ ውስጥ ያለ ተጫዋች፣ ሁል ጊዜ የሚገርመኝ አንድ ታሪክ አለ። ስለ scouting ሳነሳ ማነሳው ኡድኔዜ የሴሪያው ቡድን በ scouting በጣም የታወቀ ነው። በጣም ብዙ ትልልቅ ተጫዋቾች በኡድኔዜ ተጫውተው ወደ ትልልቅ ክለቦች ሄደዋል። በጠራ ብዙ ይሆናሉ። ግን ለምሳሌ አሌክሲስ ሳንቼዝን በጣም ድህነት ባለባት፣ አንድ ጊዜ በተፈጥሮ አደጋ ክፉኛ በተመታች ቶኮፒያ በምትባል ከተማ ውስጥ ነው ተወልዶ ያደገው። ግን በ10 አመቱ ኡድኔዜ ያውቀው ነበር። ከ10 አመቱ ጀምሮ ነው ሲከታተለው የነበረው። ኤምባፔን ያውቁታል፣ በፊት ነው የሚያውቁት። እነ ቼልሲ የሙከራ እድሜ እድል ሲሰጡት ገና በ10ዎቹ መጀመሪያ፣ ሪያል ማድሪድ የሙከራ እድል ሲሰጡት ገና በ10ዎቹ መጀመሪያ፣ አርሰን ቬንገር ወደ ሞንቴ ካርሎ ሄዶ ከቤተሰቦቹ ከእናቱ ጋር ተነጋግረው ሊያስፈርሙት ሲሞክሩ ገና በጣም ትንሽ ልጅ ነው የነበረው። እሱን ለማስፈረም አሁን ሳይሆን ከ10 ከ10 ምናምን በፊት ይፈልጉ ነበር። ክለቦች ሁሉ ሊያስፈርሙት ይፈልጉ ነበር። መጨረሻ ላይ ወደ ሪያል ማድሪድ ሲመጣ ግን የምር ስፖርታዊ ፈተና የሚሆነው በተለይ አሁን ወደ ሪያል ማድሪድ የሄደበት ጊዜ ሪያል ማድሪድ ያለ እርሱም ኤምባፔም ሳያስፈልጋቸው ወይም እውነተኛ የ50 ጎሎች 9 ቁጥር ሳያስፈልጋቸው ሁሉንም ክብሮች ማሸነፍ እንደሚችሉ ካሳዩ በኋላ ነው እና ይሄ የምር ፈተና ነው ብዬ አስባለሁ። ሌላው ፈተና ግን ፓሪስ ሳን ጀርማ ይጋነናል። ፓሪስ ሳን ጀርሜን ውስጥ የነበረው role ይጋነናል ስል ለምሳሌ የመጨረሻ ኮንትራቱን 2021 ላይ፣ 2022 ላይ ማለት ሲያራዝም የተናገራቸው የተነገሩ ነገሮች ነበሩ። ለምሳሌ 9 ቁጥር እናመጣልሃለን ብለውታል። እንዲመችህ እሱ እኔ pivot አይደለሁም ስለሚል፣ 9 ቁጥር ሆኖ መጫወት ስለማይፈልግ ወይም out and out 9 ቁጥር መሆን ስለማይፈልግ ሌቫንዶቭስኪን እናመጣልሃለን ብለውታል። ለምሳሌ ይሄ ኮንትራቱ ላይ ሊሰፍር የሚችል አይደለም፣ ግን ከባየርን እናስፈርምልሃለን ብለውታል እና ለሌቫንዶቭስኪም ደውሎለት ነበር ሲባል ሰምተናል። ራሱ መጥተህ ልትጫወት ትፈልጋለሁ ከኛ ጋር ብሎ በኋላ ሌቫንዶቭስኪ አንድ አመት ቆይቶ ወደ ባርሳ ነው ሄደው ተጫዋቹ። ግን እንደው የስፖርት ዳይሬክተር ነው ምናምን የሚለው ወይ የሆነ ተጫዋች ይምጣልኝ የሆነ ተጫዋች ይውጣልኝ የማለት ስልጣን ነበረው የሚለው ነገር የተጋነነ እንኳ ቢመስል ግን ፓሪስ ሳን ጀርሜን ሊያደርግ የሞከረው ነገር ካየን ግን ኪሊያን ኤምባፔን ማዕከል ያደረገ ቡድን የመገንባት ጥረት ግን አድርገው ነበር። አንዱ የድርድራቸው proposal እሱ ነው። ቡድኑን ሁል ጊዜ በአንተ ዙሪያ ነው የምናደርገው እና ራሳቸውም ናስር አልኸላይፊ ራሳቸው ባለፈው ጥር Trophée des Champions ከሚባለው እንግሊዝ ሀገር ኮሚኒቲ ሺልድ የሚባለው ውድድር እኩያ ወይም የሌሎች ሀገራት የሱፐር ካፕ ውድድር አቻ የሆነው ውድድር ባለፉት ጥቂት ዓመታት በቴል አቪቭ ነበር ይደረግ የነበረው። አሁን ግን በመካከለኛው ምስራቅ ባለው ውጥረት የተነሳ በዛው በፈረንሳይ ነው የተደረገው እና ከዛ ጨዋታ በኋላ የእኛ የፓሪስ ፕሮጀክት ልብ ነው የሚል አስተያየት ነበር የሰጡት። ስለዚህ ፓሪስ ሁሉንም ነገር በኤምባፔ ዙሪያ የመገንባት ፍላጎት ነበረው። ለምሳሌ በቅርብ ጊዜ የፈረንሳይ ክለብ ነው፣ የፓሪስ ክለብ ነው። ፈረንሳይ ተሰጥኦ የሚያንሰው የእግር ኳስ ሀገር አይደለም፣ ትልቅ የእግር ኳስ ሀገር ነው። ፓሪስ ከሳኦ ፓውሎ ጋር ተሰጥኦ የሚታፈስበት gold mine፣ የተሰጥኦ ስፍራ፣ የማዕድን ስፍራ ነው። ግን ፓሪስ ሳን ዠርማን የፓሪስንም የፈረንሳይንም ቡድን አይመስልም የሚል አስተያየት ነበር። ስለዚህ ለምሳሌ በቅርብ ጊዜ ያዘዋወራቸውን ተጫዋቾች ብታይ ብዙ ፈረንሳውያን ተጫዋቾች አምጥቷል። ምናልባት በኤምባፔ ሰጀሽን ሊሆን ይችላል። ሉካ ኤርናንዴዝ፣ ብራድሊ ባርኮላ፣ ራንዳል ኮሎ ሙዋኒ፣ ኡስማን ዴምቤሌ በአንድ ክረምት ወደ ፓሪስ የመጡ ተጫዋቾች ናቸው። ስለዚህ ኤምባፔን ለማስደሰት አልሞከረም ልንል አልችልም። ክለቡ ስልጣኑ ይህን ያህል ስልጣን አለው፣ በቃ አሁን ተጫዋችና የስፖርት ዳይሬክተር ነው የሚለው አገላለጽ በጣም የተጋነነ ቢሆን፣ ሪያል ማድሪድ ግን እንደዛ አይደለም። ሪያል ማድሪድ በአንድ ተጫዋች ቁጥጥር ስር ሊውል አይችልም። በማንም ተጫዋች ቁጥጥር ስር ውሎ አያውቅም በታሪክ። ሪያል ማድሪድ huge institution በ21ኛው ክፍለ ዘመን ከዛ በኋላ ማለት ስንት ቻምፒየንስ ሊግ የጨመረ? በ11 ዓመት ስድስት ቻምፒየንስ ሊግ እያለ ነው። ግን በ2000 ቻምፒየንስ ሊግ አሸነፈ፣ በ2002 ቻምፒየንስ ሊግ አሸንፏል። ስምንት ቻምፒየንስ ሊግ ማለት ነው። እነዚህን ስምንት ቻምፒየንስ ሊጎች ከማሸነፉ በፊት እኮ ነው ፊፋ ልክ ሚሊኒየሙ በደረሰ ጊዜና ያኛው ክፍለ ዘመን ሲያበቃ የክፍለ ዘመኑ ምርጥ ቡድን ብሎ የመረጠው፣ ስምንቱ ቻምፒየንስ ሊጎች ሳይጨመሩ ነው። ስለዚህ ወደ ሪያል ማድሪድ ስትመጪ በፓሪስ ሳን ዠርማን መፋነን በዩ ምንም ይሁን አላቅም፣ እዛ የነበረው አይነት ስልጣን አይኖረውም እዚህ። ስለዚህ assimilate ማድረግ አለበት። ሪያል ማድሪዱ ሲመጣ የግድ በክለቡ ፍቃድ ስር መዋል አለበት። ይሄ ፈተና፣ ይህን ፈተና ፈልጎ ነው የመጣው። ተጫዋቾች ራሴን challenge ማድረግ ሲሉ እሱን ነው የማየው። እርግጥ አንዳንዶች ቀለል ወዳለ ሊግ ይሄዱና ይላሉ፣ ቅድም እንዳሉት ራሴን challenge ላደርግ ነው የሄድኩት። ስፖርታዊ challenge አይመስለኝም። የ lifestyle challenge ሊሆን ይችላል። ስፖርታዊ challenge ግን አይመስለኝም። ለምን ወደ እንደዛ አይነት ቦታዎች እንደሚሄዱ አላቅም። ሌላኛው challenge ግን ወይም ፈተና ግን ምንም እንኳ ምንድነው abundance of goods never harms ይባላል። የጥሩ ነገሮች መብዛት ጎድቶ አያውቅም እንደሚባል፣ እኛ ጋር ደግሞ ያው ማር ሲበዛም ይመራል ይባላል። ስለዚህ ማር ጥሩ ነው፣ ግን ሲበዛ ይመራል። ግን እነሱ እንደዛ ይላሉ። ግን በዚህ ደግሞ እየሰራ ባለ ማሽን ውስጥ አንድ cog ለመሆን፣ አንደኛው የማሽኑ ክፍል ለመሆን በፓሪስ ይሄ አይመቸኝም፣ ይሄ ደስ አይለኝም፣ ይሄ ተጫዋች አይመቸኝም እያለ ከኖረ ሪያል ማድሪድ ውስጥ እንደዛ ማድረግ አይችልም። ሪያል ማድሪድ በተደጋጋሚ ከተናጥል ተጫዋቾች በላይ እንደሆነ ስላሳየ ማለት ነው። ስለዚህ ይሄ ፈተና ነው፣ መርጦት የመጣው ፈተና ነው። የመጣበትን ፈተና ያውቀዋል። ምክንያቱም የሪያል ማድሪድ የዚህ ዓመት offensive animation ወይ የማጥቃት አጨዋወት ድክመት አልነበረበትም። ያለ እንደ ቤንዘማ አይነት የባሎንዶር አሸናፊ፣ የ30፣ የ40፣ የ50 ጎሎች አጥቂ መሆኑን ያሳየ ተጫዋች ከለቀቀና በሱ ፈንታ ተጫዋች ሳይገዛ ከቀረም በኋላ ሪያል ማድሪድ ያንን ቦታ በአንቼሎቲ የማሰልጠን ክህሎትም ባሏቸው ተጫዋቾች ጥራትም ምክንያት ይኸው ድል በድል ከሆነ በኋላ ነው ኪሊያን ኤምባፔ የመጣው። ስለዚህ አሁን ያሸነፈ ቡድን ውስጥ ጠቃሚ ትርጉም፣ ጠቃሚ አስተዋጽኦ ማድረግ የሚችል ተጫዋች እንደሆነ ማሳየት ኖሮበት ነው የሚመጣው። ያውቀዋል። ይሄን ኪሊያን ኤምባፔ የሚመጣበትን ከባቢ ያውቀዋል። በእርግጥ እንደምንሰማው ኮንትራቱን ፈረመ ተብሎ እየተጠቀሰ ያለበት ጊዜ አለ። አሁን ያኔ ሪያል ማድሪድ የቻምፒየንስ ሊግ አሸናፊ አልነበረም፣ የላሊጋ አሸናፊ አልነበረም። አሸናፊ ሊሆን እንደሚችል ምልክቶች ነበሩ፣ ግን አሸናፊ አልነበረም። ምንም ይሁን ምን ግን ይህንን ፈተና አውቆት ነው የመጣው እና ከዛ በኋላ የልጅነት ምሳሌ አድርጎ የሚጠቅሰው ክርስቲያኖ ሮናልዶና ሌሎች በርካታ የሪያል ማድሪድ የአሁን እና የቀድሞ ተጫዋቾች በማህበራዊ ገጾች ላይ በብዙ መጠን የእንኳን ደህና መጣህ መልእክት እያስተላለፉ ነው። ታየኝ ነበር አይነት ይመስላል የቤርናቤው የክርስቲያኖ ሮናልዶ የኢንስታግራም መልእክት። ምክንያቱም የአይን የማየት emoji አድርጓል እዛ ላይ። አሁን በቤርናቤው ቤርናቤውን ስታበራ የማየት ተራ የኔ ይሆናል። አንተ አይተኛል ቀድሞ ነው። አሁን ደግሞ የኔ ተራ ይሆናል፣ አይሃለሁ ቤርናቤ ውስጥ ስታበራ የሚል መልእክት ልኳል። ያው ሁለቱ መሀል ጥሩ ግንኙነት እንዳለ እናውቃለን። ኤደር ሚሊታኦ፣ ኢከር ካሲያስ፣ ሮድሪጎ፣ ሮናልዶ፣ ሉዊስ ፊጎ፣ ካሪም ቤንዜማ፣ ዚዳን፣ ዴቪድ ቤካም ሳይቀሩ መልእክት ልከው ኤታን ኤምባፔ ወንድሙ፣ ያው ኤታን ኤምባፔ ደግሞ ህልሜን እውን አድርጌያለሁ ከአንተ ጋር የመጫወት ህልሜን፣ ታላቅ ወንድሜ፣ አሁን መንገዳችን የተለያየ ይሆናል፣ ግን ግንኙነታችን አይበጠስም፣ እወድሃለሁ ብሎ ጽፎለታል እሱ። ስለዚህ social media ላይ ምናምን በጣም ከፍ ያለ reaction ነው ያለው። ኤደር ሚሊታው ደግሞ ተልእኮ ነው የሰጠው። አሁን ደግሞ 16ኛውን አሸንፍልን ብሎ ነው ተልእኮ የሰጠው። ናይኪም ልክ እንደዚሁ የእሱ የግል የትጥቅ አቅራቢ፣ equipment supplier የሚሉት፣ እሱም እንደዚሁ ብዙ ተቋማት ናቸው። ሞናኮም፣ AS ሞናኮ ድሮ የተጫወተበት ክለብ፣ "From Cantera Rojiblanca to Casa Blanca" ብሎ ነው የጻፈው። ከሞናኮ እስከ ሪያል ማድሪድ ለማለት ነው። ሊገ ራሱ ሁለት emoji ዎች ነው የተጠቀመው። አንደኛው emoji የማዘን emoji፣ ያው ትተህ ልትሄድ ነው ነው። ግን እንዲህ አይነት ውሳኔ ወስኗል። መጨረሻ ላይ እንግዲህ የካርሎ አንቼሎቲ ስራ ይሆናል ማለት ነው። ረጅም ጊዜ የቆየ፣ ተጫዋቹም ለረጅም ጊዜ ያለ መሆኑ፣ መጀመሪያ 2017 ላይ በአባቱና በእናቱ መሀል እንኳ ልዩነት ነበር ይባላል። ፋይዛ ላማሪና ዊልፍሬድ ኤምባፔ መሀል። አንዳንድ ጊዜ ያው ወላጆች የተጫዋቾችን ሕይወት በተመለከተ በምን ያህል control ውስጥ ነው መሆን ያለባቸው አከራካሪ ነው እንደምታውቂው። ለምሳሌ ለእኔ የኔይማርን ሕይወት ለሚያይ ሰው ኔይማር በጣም ስኬታማ እግር ኳስ ተጫዋች ነው፣ ግን ተሰጥኦ ክህሎቱ ከዚህ በላይ ሊያደርሰው ይገባ ነበር። ባሎንዶሮች ሊያሸንፍ ይገባ ነበር። የዓለም ዋንጫ ሊያሸንፍ የሚያስችል ክህሎት አለው። በጣም የተሳካ የእግር ኳስ ሕይወት ነው የነበረው። ግን ሁሌም የሆነ የሚቆጨን ነገር አለ አይደለም። ስለ ሮናልዲኞ ለምሳሌ ስናስብ ይቆጨናል። ሮናልዲኞ የተለየ ተጫዋች ስለሆነ ያንን ክህሎቱን ረዘም ላለ ጊዜ ምነው ባየነው፣ እነ ክርስቲያኖ ሮናልዶ ላይ የምናየው ዲሲፕሊን በኖረው ኖሮ ምናምን ይላሉ ሰዎች። አንዳንዶች ደግሞ አይ በቃ ተፈጥሮ እንደዛ አይደለም፣ ምናልባት እንደዚህ አይነት ኑሮ ልኑር ቢል ኖሮ ሜዳ ውስጥ ያንን የተፍታታ ችሎታ አናይም ነበር የሚሉ ሰዎች አሉ። ሮናልዶን ጆዜ ሞሪኞ ለምሳሌ ሮናልዶ ናዛሪዮን እንዲህ አይነት የ19 ዓመት ተጫዋች አይቼ አላቅም፣ ጉዳት ወደ ኋላ ባያስቀረው ኖሮ ምናልባት የምንጊዜ ምርጡ ተጫዋች ሊሆን ይችላል፣ አይቼ አላውቅም እንዲህ አይነት ክህሎት ልምምድ ሜዳ ላይ የሚል ቢሆን ኖሮ የምንላቸው ነገሮች አሉ። ኪሊያን ኤምባፔ ያኔ መጥቶ ቢሆን ኖሮ አላቅም 2017 ላይ እንዴት ሊሆን ይችል እንደነበር። እናቱ ፋይዛ ላማሪ ከሞናኮ መልቀቁ እንደማይቀር ሲታወቅ የሚገርም ጅማሬ ነበር ያደረገው። ቤርናርዶ ሲልቫን ነበር መጀመሪያ ቀይሮ የገባው። አብረው ተጫውቷል ቤርናርዶ ሲልቫ። በነገራችን ላይ ቤርናርዶ ሲልቫ ሲቲ ውስጥ የጀመረ የሚመስላቸው ሰዎች አሉ። Exceptional ተጫዋች ነበር 2016-17። በእኔ እምነት በዛ ዓመት የአውሮፓ ምርጡ 10 ቁጥር ነው የነበረው። ጉዳዩ ስለ ቤርናርዶ አይደለም፣ ግን እሱን ተክቶ ነበር ለመጀመሪያ ጊዜ የገባው። በዛው አመት የሊገ ሻምፒዮን ሆነ። በጣም ቁልፍ አስተዋጽኦ ሊያውም እስከ ህዳር ጨዋታ ላልጀመረ ሊዮናርዶ ዣርዲም፣ ቫለሪ ዠርማ እና ራዳሜል ፋልካኦን ነበር ብዙ የሚያጫውቱ የነበሩት፣ ወይ ያኒክ ፌሬራ ካራስኮ በአንዱ ክንፍ እና ቶማ ለማር በሌላኛው ክንፍ ይጫወቱ ነበር። እሱ ከመጣ በኋላ ግን በቃ የሆነ የተለየ talent እንደሆነ ይታወቅ ነበር እና ቤርናርዶ ሲልቫ ራሱ ይላል፣ አንድ ቢቢሲ ሰሞኑን የሰራው የኤምባፔን ህይወት በተመለከተ የሰራው documentary ላይ፣ ተጫዋቾች ከአካዳሚ ብቅ ሲሉ ነው ከዋናው ቡድን ጋር ልምምድ ማድረግ ሲጀምሩ በ senior ተጫዋቾች አይን በጥሩ ለመታየት ባላቸው ፍላጎት የተነሳ senior ተጫዋቾችን dribble ማድረግ፣ እንደው እነሱን ማሳነስ የሚመስል ፌንታ መስራት አይፈልጉም አለ። ኤምባፔ ሲመጣም ጀምሮ mentality ው እንደዚህ ምንም አይመስለውም ከማንም ጋር ቢሆን እና ካሚል ግሊክ ይሁን ወይም ዤመርሰን ችግር አልነበረበትም፣ ፋቢኞ ይሁን ምን አልፎ ለመሄድ ችግር አልነበረበትም አለ። ገና ሲመጣ የመጀመሪያው ልምምድ ስታዩ እንዲያውም ዦዋው ሞቲኞ ነው የቅርብ ጓደኛ ያለ፣ በእግር ኳስ ሕይወቴ የቅርብ ስፖርት ውስጥ ያለ ጓደኛ ዦዋው ሞቲኞ ነው። ልክ ተያየናል። ይሄ ልጅ special ነው አይደለም ማለት ይላል። የመጀመሪያ ልምምድ ላይ ኤምባፔ ልክ እንደዛ ነው። ስለዚህ ከዛ season በኋላ ወደ አንድ ግዙፍ ክለብ መሄዱ እንደማይቀር ግልጽ ነበር። ድርድሮች ነበሩት ከሌሎች ክለቦች ጋር። በኋላ ግን አባትየው ፈረንሳይ ውስጥ ይቆያሉ፣ ለእድገቱ የሚጠቅመው እዚሁ ቢቆይ እንጂ ወደ spotlight እንደገና ከፍ ያለ ጫና ወዳለበት ክለብ መሆን የለበትም አሉ እንጂ ሪፖርቶች እንደሚያሳዩት ሞናኮ ከሁለቱም ክለቦች፣ ከፓሪስ ሳን ዠርማም ከሪያል ማድሪድም 180 180 ሚሊዮን ዩሮ ቀርቦለት ነበር 2017 ላይ። ስለዚህ ይሄ ዝውውር ከ7 ዓመትም በፊት ሊፈጸም ይችል ነበር። ፋይዛል አማሪ ደግሞ በፍጥነት ወደ ማድሪድ እንዲሄድ ይፈልጉ ነበር። በኋላ ግን የአባትየው ውሳኔ ነው ተጫዋቹ በዛው በክለቡ እንዲቆይ ያደረገው። ስለዚህ ፍሎረንቲኖ ፔሬዝ ረጅም ጊዜ ነው ይሄንን ተጫዋች ለማምጣት ሲሞክሩ የነበሩት እና በአመታት ውስጥ ማባበል የምናይ ነበረ። ማለት የሆነ የቸኮሌት ሳጥን ምናምን የላኩለት ሳይሆን ግን ጥዑም ቃላት ያሰሙ ነበር ስለሱ። ለምሳሌ ዚዳን ቻምፒየንስ ሊግ ላይ ሪያል ማድሪድ እና ፓሪስ ሳን ዠርማን በተገናኙ ጊዜ ከእግር ኳስ ክህሎቱ ጋር በፍቅር ወድቄያለሁ፣ ከክህሎቱ ጋር። እንዲህ አይነት ሁልጊዜም seduce የማድረግ፣ እሱን የማባበል፣ ወደ ሪያል ማድሪድ እንዲሄድ የማድረግ ነገር ታያለሽ። አንዱም ጨዋታ ላይ አስ የተባለው ጋዜጣ፣ ኤኤስ የተባለ ዕለታዊ የስፔን ጋዜጣ፣ የሆነ ጨዋታ እየተደረገ ስሙ ያልተጠቀሰ፣ ይህንን ሚስጥር በማውጣቱ የኤምባፔ ወይም የሪያል ወይም የአንዱ አካል ቅያሜ እንዳይኖርበት የፈራ ስሙን ያልተናገረ ተጫዋች ግን ለአስ በሚቀጥለው ክረምት ወደ ሪያል ማድሪድ ብመጣ ደስ ይለኛል ብሎ ነግሮኛል፣ ሜዳ ውስጥ እየተጫወትን ነግሮኛል ይላል። ስለዚህ በተለያየ ጊዜ ከማድሪድ ጋር የሚያቆራኙት ነገሮች እንሰማ ነበር። በተለይ ፓሪስ እና ሪያል ማድሪድ የቻምፒየንስ ሊግ ጨዋታ ከማድረጋቸው በፊት ሁል ጊዜም በቃ ትልቅ አጀንዳ የነበረው የሪያል ማድሪድ ደግሞ ተገናኝተዋል። በቅርብ ዓመታት በተደጋጋሚ በሶስት አራት ጊዜ ከሪያል ማድሪድ ጋር ተጫውቷል። አሁን ባለፈው 2022 ላይ ሁለት የሚደንቁ ጎሎች አስቆጥሮ ነበር ሪያል ማድሪድ ላይ። በተለይ ኪኪ እዛ ፓሪስ ላይ ያስቆጠራት ጎል በጣም የምታስደንቅ ነች። ግን ማድሪድም ላይ የመልሱ ጨዋታ ሲደረግ እንደዚሁ ጎል አስቆጥሮ ነበር። ስለዚህ ሪያል ማድሪድም በቅርብ በራሳቸው ሜዳ የዚህን ተጫዋች ክህሎት ለማየት እድል ነበራቸው። መጨረሻ ላይ ይህንን ተጫዋች አምጥተዋል። የፍሎረንቲኖ ፔሬዝ ምሳ ብዙ ትልልቅ ተጫዋቾች አምጥተዋል በሪያል ማድሪድ አሰልጣኝነታቸው። ብዙ መጀመሪያ ያመጡት ፊጎን ነው። የፊጎ ራሱን የቻለ የሆነ ብዙ ምዕራፎች ያሉት መጽሐፍ ሊያጽፍ የሚችል ነው። ኔትፍሊክስ የሚገርም documentary ሰርቶበታል የሉዊስ ፊጎ ዝውውር እና የተጠቀመው ርዕስ እግር ኳስን ለሁልጊዜም የቀየረው ዝውውር የሚል ነው። ስለዚህ ፊጎን የማምጣት ኦፕሬሽን ቀላል አልነበረም። ገና ፕሬዚደንት ሳይሆኑ ነው ያበሰሉት ደግሞ ዝውውሩን። ዚዳንን ግን ማስፈረም ቀላል ነበር። በዛች ሞናኮ ውስጥ የዓለም የተጫዋቾች የከዋክብት ምርጫ በሚደረግበት በ napkin ነው ለሪያል ማድሪድ ላስፈርምህ እፈልጋለሁ፣ ፈቃደኛ ነው ወይ ብለው ለሰዎች ያቀብለው ያቺን napkin ለዚዙ የላኩለት እና እንግሊዝኛ መናገር ለሚችል አና እንግሊዝኛ አይናገርም ወይም ጥሩ እንግሊዝኛ አይናገርም እንደምናውቀው፣ ወደ እንግሊዝም መምጣት የማይፈልግበት ምክንያት አንድም እሱ ነው ይባላል። Yes ብሎ ነው የጻፈላቸው። ስለዚህ ኦፕሬሽኑ ቀላል ነበር ማለት ነው። የዚዳን ቤካምን በ23 ሚሊዮን በ25 ሚሊዮን ያስፈረመው የቤካምም ከባድ አልነበረም። በተለይ መጨረሻ አካባቢ ከሰር አሌክስ ፈርጉሰን ጋር የነበረው ግንኙነት ተበላሽቶ ስለነበር የሮናልዶ አባትሏቸዋል። የክርስቲያኖ ግን እሳቸውን ብቻ አይደለም ያደከማቸው። እሳቸው የመጡበት ክረምት ላይ እንዲሁም ራሞን ካልዴሮን የሚሉት ከእሳቸው በፊት የነበሩት የሪያል ማድሪድ ፕሬዚደንት እኔ ነኝ አብዛኛውን ስራ የጨረስኩት ነው የሚሉት። ድርድሩን ከክርስቲያኖ ጋር የተደረገውን ድርድር ከ2006 ጀምሮ 2007፣ 2008 እና የተዘዋወረበት ክረምት 2009 እንኳን የመጨረሻው ነው። ብዙ ከባድ ኦፕሬሽን የነበረ አይመስለኝም። ማንቸስተር ዩናይትድ እንደሚለቅ የታወቀ ነበር። ክርስቲያኖ እንደሚለቅ ይታወቅ ነበር ሁልጊዜ፣ ልክ ኤምባፔን ከፓሪስ እንደሚለቅ እናውቅ እንደነበር። ፔሬዝ ግን እንደዚህ ያደከማቸው ዝውውር ግን ያለ አይመስለኝም። የክርስቲያኖ እሳቸው በመጡበት ክረምት ስለሆነ የተፈጸመው ዝውውሩ፣ እንደውም ካልዴሮን ብዙ credit ም ስለሚወስዱ የእሳቸው ትክክል ይሆን አይሆን አላውቅም። ለእንግሊዝ ፕሬስ ብዙ መናገር ይወዳሉ ራሞን ካልዴሮን። አሁን አሁን እንኳን ጠፍተዋል። አብዛኛው ድርድር ፔሬዝ እንደ እድል ሆኖ መጣ። ስለዚህ ያለቀ የተጠናቀቀ ድርድር ነበር። እሱን የመጨረስ ጉዳይ ነው እንጂ አብዛኛው ነገር ከክርስቲያኖም ከዩናይትድም ጋር እኔ ነኝ የጨረስኩት ይላሉ። ብዙ ትልልቅ ዝውውሮችን ላደረጉት ፍሎረንቲኖ ፔሬዝ የኤምባፔን ያህል ያደከማቸው፣ ጊዜ ወሰደባቸው፣ ብዙ ማባበል የጠየቃቸው፣ ብዙ ድርድር የጠየቃቸው ዝውውር የለም። በመጨረሻ ተጠናቋል ማለት ነው።
አዎ፣ የቀሩንን ጉዳዮች ደግሞ እናነሳለን።
ተጠበቀ አልነበረም አላንቺ የመቼ ነው እንጂ ይሆናሉ አልነበረም።
መቼ ነው የሚለው ካልሆነ በስተቀር ያው ይታወቅ ነበር። እንደውም እኔ አረጀብኝ አሁን በ25 አመቱ ወደ ሪያል ማድሪድ ሲሄድ ቆየና ከሰማን አይደለ። ስለዚህ አሁን በ23 አመቱ almost ሊያልቅ ነው ሲባል ሰማን። አሁን 25 አመት ላይ ሲደርስ ከዚህ በኋላ በማድሪድ 5 አመት ኮንትራት ፈርሟል፣ 30 ይሆነዋል ማለት ነው አይደል? በማድሪድ የሚቆይ ከሆነና ቶሎ የሚያረጅ ይመስላል። እስኪ እንመለከታለን። አድማጮቻችንስ ምን አለ የሚለውን እናንሳ።
ራስ ጃኮብ ለሚቀጥሉት 10 ዓመታት ማድሪድ ምንም ሳይፎርሽ ሻምፒዮንስ ሊግ ያነሳል። ባርሳ ሜሲን እንደ ቤንጃሚን ዘበተን ተቀይሮ ሊታደገው ካልመጣ በስተቀር ለመጪዎቹ ዓመታት እጅ መስጠቱን አረጋግጧል ብሎናል። ቪቫ ዲቫ ማድሪድ ቤት ያለመግባባት መንፈስን ዘርቼባቸዋለሁ። ቆይ እንዴት ነው ማቆም የሚቻለው እነሱን ብሎናል። ቃላብ ገብረ ጊዮርጊስ ኤምባፔ የቱንም ያህል ምርጥ ተጫዋች ቢሆን ዲሲፕሊን ግን ይጎለዋል። የፒኤስጂ አመሉን ይዞ እዚህ የሚመጣ ከሆነ የሚሰማው የለም። ቻምፒየንስ ሊግ ካነሱ በበቂ ሁኔታ የበሉ ልጆች ስለሆኑ አንገቱን ደፍቶ ነው መስራት ያለበት። ከሱም ቀድሞ ነው ባላንዶር የሚበሉት። የጆዜ ስብስብ 2012-13 ለሁለት ተከፍሎ ነበር፣ ፖርቹጋል እና ስፔን ተብሎ፣ አሁን ደግሞ ፈረንሳይና ብራዚል ተብሎ መልበሻ ክፍሉን በኤምባፔ ego እንዳይከፋፍሉ አንቸሎቲ ከባድ የቤት ስራ ይጠበቅባቸዋል ብሎናል። ተስፋዬ ላምባ ብዙ ምርጥ ስብስብ መያዛቸው ጥሩ ነው ለተመልካች፣ ለክለቡም ጥሩ የገቢ ምንጭ ነው። ኪሊያን ኤምባፔ መምጣቱ ጥራት ይጨምራል፣ ጥርጥር የለውም። ግን ደግሞ የፉክክር መድረኩ ኩርፊያ የሚኖረው ከሆነ በጣም አስቸጋሪ ይሆናል። ለነገሩ ከጠራሃቸው ተጫዋቾች ስፔናውያን አለመኖሩ ጥሩ እድል ነው። ቢሆንም የሚባክን ተጫዋች እንደሚኖር ግን ግልጽ ነው። ካርሊቶ እስካሉ ድረስ ብዙ ፈተና ይኖራል ብዬ አላስብም። እሳቸው ሲለቁ ግን ለሚመጣው አሰልጣኝ ከባድ ፈተና ሊሆን ይችላል። እኔ ኤምባፔን ብሆን ማድሪድ ምርጫ አይሆንም ነበር። ጥሩ ፕሮጀክት ያለው የእንግሊዝ ክለብ ሄጄ የራሴን ታሪክ ተክል ነበረ። ማድሪድ እንደ ወፍ ቢበር እንኳን ሌሎች ከጻፉት በላይ ታሪክ ሊጽፍ አይችልም። በቃ አንድ የማድሪድ ተጫዋች ብቻ ያውም በነጻ የተገኘ ተጫዋች ነው ብሎናል። ኢዮብ ብሔረሰብ አስፈላጊ ነው ብዬ ማስበው በጨዋታዎች ላይ ያለው የቦታ ግንዛቤ ጥሩ መሆኑ ለቡድኑ የማጥቃት የበለጠ ጥራት መጨመሩ ነው። አንቸሎቲ ያበርደዋል ብዬ ባስብም እሱ የኔማር አይነት እጣ እንዳይደርሰው ትሁት መሆን አለበት። የእናቱን የማይታይ ትልቅ ተጽዕኖ መቀነስ አለበት። ሮናልዶ እንኳን እንዲህ አይምሬ የሆነው አንዱ በአንቸሎቲ ስር ትሁት መሆኑ ነው። ስለ ታክቲኩ ካወራን አንቸሎቲ ምናልባትም እሱን ሲፈልገው የነበረው በመሆኑ መጠነኛ rotation ወይም ደግሞ ሶስቱንም አንድ ላይ ሊያጫውቱት ይችላል ብዬ እጠብቃለሁ። ይህ ደግሞ ምናልባት ቤሊንጋምን ወደ ኋላ ይወስደዋል። ቫልቬርዴ ወይም ደግሞ ካማቪንጋ አንዳቸውን ሊያስቀምጡ ይችላሉ። ሮድሪጎ ይወጣል እየተባለ ቢወራም አንቸሎቲ ግን ይሸኘዋል ብዬ አልጠብቅም ብሎናል። የጠቀመውን ስለሚያውቅ ነው ብሏል። ያሬድ ትግስቱ ኤምባፔ በብቃት ደረጃ በዚህ ዘመን ከታዩ ድንቅ ባለተሰጥኦዎች አንዱ ነው፣ ጥርጥር የለውም። ነገር ግን በባህሪ ደረጃ ትልቅ ego አለበት። በእርግጥ ማድሪድ እሱን እንደተጫወተባቸው ክለቦች አይደለም። አሰልጣኙ አንቸሎቲ ስለሆነ ይሄ ego ለማስተካከል የተሻለ ቦታ ነው ማድሪድ። ኤምባፔ በመምጣቱ ማድሪድ አዲስ ነገር አያገኝም። ኤምባፔ ግን ማድሪድ በመሄዱ አዳዲስ ክብሮችን ያገኛል ብሎናል። ብሩክ ጌጡ ኤምባፔ እንደ አንቸሎቲ አይነት ወይም ክሎፕን አይነት አሰልጣኝ ካገኘ ምን አይነት ተጫዋች እንደሚሆን ለመገመት ይከብዳል። ያው መሬት አይንካኝ ጸባዩ እንቅፋት እንዳይሆንበት ማለት ነው። ሪያል ማድሪድ ኤምባፔን የሚጨምር ከሆነ የዚዳን ቡድን የቻምፒየንስ ሊግ ሃትሪክን ወደ quadruple ያሳድጉታል ብዬ አስባለሁ። ነገር ግን ስለ ሪያል ማድሪድ ከዋክብቶች ሲወራ ብዙ ስሙ የማይነሳው ለምን እንደሆነ አይገባኝም። ቫልቬርዴ ተጨምሮበት ለማንም የማይመለስ የፊት መስመር ይኖራቸዋል። ኤምባፔ ወደ ሪያል ማድሪድ መሄድ ትክክለኛ ውሳኔ ነው። ፔዤ ሆኖ ባላንዶር እንደማይበላ ራሱ የተገነዘበ ይመስለኛል። የግድ ባላንዶር ለመብላት ስፔን ማድሪድ መሄድ ግድ ይላል። ብቻ ቤሊንጋም፣ ሮድሪ፣ ቪኒ፣ ኤምባፔ ጥምረት ለማየት ግን ጓጉቻለሁ። ማድሪድ አስፈሪነቱ እንዲህም እንዲህ ነው። ኤምባፔ ሲጨመርበት ደግሞ እጅግ ከባድ ክለብ እንደሚሆን አሰብኩት ብሎናል። አይንክ በቃ ሪያል ማድሪድ አላማውን አሳክቷል ብዬ አምናለሁ። ምክንያቱም ኤምባፔ ሪያል ማድሪድ የአመታትን ጥያቄ ነበር። እናም በዚህ ማለት ቀድሞ ባለው በሪያል ማድሪድ ስብስብ ኤምባፔን ሲካተት ደግሞ አስቡት። ሎስ ብላንኮች ሪያል ማድሪድ ለሌሎች ክለቦች ልክ ጆዜ ሞሪኖ እንዳለው የማዝነው ለተጋጣሚያቸው ነው። ከጨዋታው በፊትና በኋላ horror ፊልም እንዳየ ሰው ትልቅ ቅዠት ይሆንባቸዋል ብዬ አስባለሁ። ኤንድሪክ ይመጣል፣ ኤምባፔ ያለ፣ ቪኒሺየስ፣ ሮድሪ ብቻ ለተጋጣሚ ቡድን ከወዲሁ ብርታቱን ይስጣቸው እላለሁ ብሎናል። ቅርሴ ከተክለ ሃይማኖት እግር ኳስ ፈጣኑ ሰው ወደ ማድሪድ በመምጣቱ በጣም ደስ ብሎኛል። ማንም ይሁን ማን ማድሪድ ቢመጣ ከክለቡ በላይ ልሁን ብሎ የተሟገተ ተጫዋች አይታይም። ስለዚህ ይህን የቤት ስራ ለካርሊቶ ቀላልና ምቹ ይሆናል። ማንም ድንቅ ተጫዋች ጋር በፍቅር የሚሰሩት ናቸው፣ አይከብዳቸውም። Welcome ኤምባፔ ብለናል። ቴዎድሮስ ልዑል ሰገድ ያ ፔፕ ተብዬ ዋንጫ ይሸምታል። ሪያል ማድሪድ ደግሞ የኳስ competitive spirit ን በሚያጠፋ መጠን ተጫዋቾችን ይሰበስባል። እግር ኳስዬ ግን እንጃልሽ ብሎናል። ቶማስ ካሳ ኤምባፔ ድንቅ ተጫዋች ነው፣ ነገር ግን የተቀላቀለው እየጎመሩ ከመጡ ከሌሎች ድንቆች መሀል ስለሆነ ያን ያህል በማድሪድ ቤት ይገናል ብዬ አላስብም። ቪኒሺየስ፣ ቤሊንጋም ባላንዶር ተሸላሚዎች ናቸው። ኤምባፔ ego ን ሳስብ እንዲያውም በመልበሻ ቤቱ ላይረጋጋ ይችላል ብዬ እሰጋለሁ። ፔሬዝ ምን እንዳሰበ አይታወቅም። ሮድሪጎን መስዋዕት ሊያደርገው ያሰበ ይመስላል። ሀላ ማድሪድ ብሎናል። የመጨረሻ አስተያየት እንቀበል። ናቲ አለሙ ኤምባፔ የኤምባፔ አድናቂ ነኝ፣ ግን ማድሪድን አልወደውም። ምን እንደሚሆን አላውቅም። እግር ኳስ ካየው ጀምሮ ማድሪድን በጣም ነው የምጠላው። በሱ የተነሳ ሁሌም የፓሪስን ጨዋታ እከታተላለሁ፣ ግን የአርሰናል ደጋፊ ነኝ። ምን ልሁን አሁን? ኤምባፔን ስለምወደው አንድ ነገር በሉኝ ብቻ አልቻልኩም። ሪያል ማድሪድን ልደግፍ ይመስላል አድማጫችን። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው።
እግር ኳስ የደጋፊነት አይነት እንደዛ የሆነ ነው።
ኮከብ መከተል።
ኮከብ መከተል፣ የሆነ ትልቅ ተጫዋችን መከተል ወይ ትልቅ አሰልጣኝ መከተል እንጂ ይሄ የክለብ fandom ተቀይሯል። አሁን አንድ ሲቲ እንደ ሀላንድ አይነቱን ተጫዋች ሲያመጣ አንደኛው ምክንያት እንዲህ አይነቱ ምክንያት ነው ይባል ነበረ። ምክንያቱም ቀጣዩ ከድህረ ሜሲ ክርስቲያኖ በኋላ የሁለት ተጫዋቾች ስም እንሰማ ነበር። አሁን ቪኒ ምናምን መጥተዋል፣ ቤሊንግሃም እንደዚህ ተጨምረዋል የሆኑ ተጫዋቾች፣ ግን ያው ሀላንድ፣ ኤምባፔ አልጋ ወራሾች ናቸው ወይም ቀጥለው ያሉት አንድ አይነት ተጫዋቾች አይደሉም። ቀጥለው የሚመጡት ከዋክብት እነሱ ናቸው። ብዙ ሰው ለሜሲ ሲል ባርሴሎናን ደግፏል። ብዙ ሰው ለሮናልዶ ሲል ሪያል ማድሪድን ደግፏል። ብዙ ሰው ሪያል ማድሪድን ለቆ ወደ ዩቬንቱስ ሲሄድ አብሮት ሄዷል። አሁን አልናስር ሳይቀር የአልናስርን መለያ የሚለብሱ ብዙ ሰዎች አሉ። የድጋፍ አይነት እየተቀየረ መጥቷል። ወደ ማንቸስተር ዩናይትድ ሲመጣ በፊት ማንቸስተር ዩናይትድን ያልደገፉ ሰዎች ምናልባት ማንቸስተር ዩናይትድን ደግፈው ሊሆን ይችላል። ዓለም ላይ ያሉ ሰዎችን ማለት ነው። ስለዚህ የክለብ የድጋፍ አይነት የሆነን ተጫዋች እየተከተሉ መደገፍ እየተለመደ ያለ ነው። አሁን ማድሪድን ባልወድም ለእሱ ስል ከጅሏል ማለት ነው። ማድሪድን ለመደገፍ እንደዚህ ነው የምትወጂው የሆነ ተጫዋች ሲኖር
ከባድ ነው አይደል? አንድ አሁን ሮናልዶ ወደ ሊቨርፑል ቢሄድ የዩናይትድ ደጋፊዎች ሊቨርፑል እንደመደገፍ
መጀመሪያ ዩናይትድ ለነበረ ሰው ከባድ ሊሆን ይችላል። ግን የሆነ ሰዓት ላይ ሮናልዶን
ሮናልዶን ብቻ የምትደግፍ ከሆነ normal ይሆናል። ግን ክለብ የምትደግፍ ከሆነ ከባድ ነው። አሁን አድማጫችን ወይ የባርሴሎና ደጋፊ ይሆናል አይደለ? ወደ ሪያል ማድሪድ ሲሄድ ሪያል ማድሪድን መደገፍ ግን ምርጫ ያለው አይመስልም አይደለ? ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ የኪሊያን ኤምባፔን ጉዳይ እየተመለከትን ነው የምንገኘው። የድርድሩን ጉዳይ በተወሰነ መጠን ማንሳት አለብን። ከዛ ውጭ ግን አሁን ወደ ሪያል ማድሪድ ካቀና በኋላ በየትኛው ስፍራ ላይ ነው የሚጫወተው የሚለው ግልጽ የሆነ ይመስለኛል አይደል? በሪያል ማድሪድ አሁን ትልቁ ኮከብ ተጫዋች እሱ ነው የሚሆነው፣ ወይም ደግሞ የሚመቸውን ቦታ የመስጠት ኃላፊነት ያለባቸው ይመስለኛል አንቸሎቲ። ከዛ ውጭ ግን ሌሎችም ተጫዋቾች አሉ አይደለ? ምናልባት በአቅም ደረጃ ከሱ ጋር በአንድ መስመር ላይ መጻፍ የሚገባቸው ስሞች አሉ በሪያል ማድሪድ ቤት። ስለዚህ ከነዚህ ተጫዋቾች ጋር የሚኖረው ተግባቦትስ እንዴት ነው መፍጠር የሚቻለው የሚለው ቀጣዩ የአንቸሎቲ ስራ ይመስላል። እናንሳ።
ልክ ነው። የረጅም ጊዜ ሪያል ማድሪድን ፍላጎት ነበር ያነሳነው፣ ምን ያህል ረጅም ጊዜ እንደፈለጉት፣ እሱን ለማስፈረም ጥረት እንዳደረጉ። ግን አንድ ጸሐፊ የጻፈው ደግሞ በተለይ ያለፈው 5-6 ወር አካባቢ የነበረውን ድርድር በተመለከተ ማሪዮ ኮርታጌና የሚባል ጸሐፊ የጻፈው ነው እና ባለፈው ጥር መጀመሪያ ላይ በማድሪድ በቫልዴቤባስ የልምምድ ማዕከል የሪያል ማድሪድ ሹማምንት፣ ክለቡ ውሳኔ ሰጪዎች አንድ የመጨረሻ ሙከራ ስለማድረግ ውይይት ነበራቸው። ኤምባፔን ስለማስፈረም ደጋግመው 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 ሞክረው አንዳንድ ጊዜ ሪያል ማድሪድን ለስላቅም ለብስጭትም በዳረገ ሁኔታ ስላበቁ ሂደቶቹ አንድ የመጨረሻ ሙከራ ማድረግ አለብን የሚል እና የክለቡ ዋና ዋና ውሳኔ አሳላፊዎች ናቸው ይህንን ያደረጉት። አንዳንዶቹ ጥርጣሬ ነበራቸው ይላል። አንዳንዶቹ ጥርጣሬ ነበራቸው እሱን ማስፈረም ጥሩ ሀሳብ ነው ወይ የሚለውን ጉዳይ በተመለከተ። የመጀመሪያው ነገር ከዚህ በፊት በተለይ ከ2 ዓመት በፊት ሪያል ማድሪድ እንደዚሁ ተጫዋቹን ለማስፈረም ክረምቱን ሙሉ ባትሎ ጥረት አድርጎ ሳይሳካ መቅረቱ ለክለቡ ምስል ጥሩ አልነበረም። Reject መደረግ ለሪያል ማድሪድ ተቀባይነት ያለው አይደለም። አንድ ተጫዋች ውድቅ ማድረጉ ተቀባይነት ያለው አይደለም። ይሄ መደጋገም የለበትም የሚል ነው ምክንያታቸው። ሌላው ምክንያት ተብሎ የተጠቀሰው ግን በስፖርታዊም በኢኮኖሚያዊ ምክንያትም ኪሊያን ኤምባፔን ማስፈረም ለሪያል ማድሪድ የሚጠቅም አይደለም የሚል አቋም የያዙ ሰዎች ነበሩ ይላል። ጥንቃቄ ማድረግ አለብን። የፋይናንስ ሁኔታችን በጥሩ ጤንነት ላይ ያለም ቢሆን ግን የኤምባፔ አይነት ከፍተኛ የፊርማ ክፍያ የሚከፈለው እና የክለቡ ቀዳሚ ተከፋይ የሚሆንን ተጫዋች ማምጣት የክለቡን ፋይናንሳዊ ጤንነት ሊጎዳው ይችላል የሚል። ሌላኛው ምክንያት በተለይ ክፍያው ከፍተኛ ሲሆን ቪኒሺየስ ጁኒዮር በቻምፒየንስ ሊግ ሁለት ፍጻሜዎች ላይ የማሸነፊያ ጎሎች ያስቆጠረ ተጫዋች ነው። ቪኒ ባሎንዶሮ ያለ ሲዘምር ነበር ባለፈው ሉካስ ቫስኬስ። ለኤምባፔ ኤምባፔ ራሱ የሚገርም የአውሮፓ ዋንጫ ካላሳለፈ በስተቀር ብዙ ግምት አሁን ሪያል ማድሪድ ራሱ እንደምታውቂው የስፔን ቡድኖች በአጠቃላይ ከእንግሊዞቹ የሚለዩት ዘመቻ ያደርጉልሻል ባሎንዶር እንድታሸንፊ፣ የተጋጋለ ዘመቻ እየወጣ ተጫዋች ይናገራል። የማድሪድ ጋዜጦች ይጽፋሉ፣ እንትና ማሸነፋል። እንግሊዝ ውስጥ አይደረግም እንደዛ፣ እንዲህ አይነት culture የለም። ባሎንዶር ያሸነፈ የመጨረሻው ተጫዋች ክርስቲያኖ ሮናልዶ ነው እንግሊዝ ውስጥ የተጫወተ 2008። ከሱ በፊት ባሎንዶር ያሸነፈው ማይክል ኦውን ነው 2001። እንግሊዝ ውስጥ የተለመደ አይደለም። ትልልቅ ተጫዋቾች ስላልተጫወቱ ብቻ ሳይሆን የእንግሊዝ culture አይደለም ለባሎንዶር campaign ማድረግ። ግን ዞሮ ዞሮ ዘመቻ ተከፈተለትም አልተከፈተለትም ቪኒ ጁኒዮር ባሎንዶር ለማሸነፍ ሰፊ እድል ያለው ተጫዋች ነው። ባለፉት 3 ዓመታት በ knockout ጨዋታዎች የእሱን ያህል ብዙ ጎል በቻምፒየንስ ሊግ ያስቆጠረ ተጫዋች የለም። ይሄ ተጫዋች ለሪያል ማድሪድ እንዲህ አይነት አገልግሎት ከሰጠ በኋላ ኤምባፔ ከሱ በላይ ደሞዝ ይከፈላል። ይህ አስቸጋሪ ነው። እንዲህ አይነት ነገሮች ናቸው አንዳንድ ጊዜ ቡድን ውስጥ ችግር የሚፈጥሩ። ስለዚህ የሪያል ማድሪድ ሰዎች አንደኛው ፍላጎት አሁን በመልበሻ ክፍል ውስጥ ያለው ስሜት መከባበር የሞላበት ስሜት ነው። በተጫዋቹ ጠባይም ይሁን በሚከፈለው ደሞዝም ምክንያት የሚጎረብጥ ስሜት ሊፈጥር ይችላል የኤምባፔ መምጣት የሚል ስጋት የነበራቸው ሰዎች ስለነበሩ ይሄንን አንስተው ተወያይተዋል። በኋላ ፍሎረንቲኖ ፔሬዝ ወስነው መጀመሪያ ለኤምባፔ እንደ ቀደመው ጊዜ ሳይሆን ምላሽ የሚሰጥበት ቀነ ገደብ እናስቀምጥ፣ ከዛ በላይ በዛ ጊዜ ውስጥ መልስ ካልሰጠ ድርድሩ እናቆማለን የሚል ቀነ ገደብ deadline አስቀመጡ። መጀመሪያ ካቀረቡለት proposal ያነሰ ነው ያቀረቡለት። ለምሳሌ አሁን 6 ዓመት ኮንትራት ነበር የዛሬ 2 ዓመት የቀረበው። አሁን የ5 ዓመት ብዙ ለውጥ የለውም፣ ግን የ6 ዓመት ኮንትራት ነበር የቀረበው። የፊርማ ክፍያ ያን የቀረበለት 130 ሚሊዮን ዩሮ ነበር። አሁን እንደሚነገረው ከ100 ሚሊዮን ዩሮ አይበልጥም። እንዳልኩት conflict የሚያደርጉ ሪፖርቶች ይወጣሉ። ያኔ 2022 ላይ እሱ ራሱ እንደተናገረው የጊዜ ገደብ ማስቀመጥ የፈለጉበት ምክንያት እኔ አላውቅም፣ ባውቅ ኖሮ ነግራችሁ ነበር፣ እርግጠኛ አልነበረም ያን ጊዜ። አሁን ግን ከእሱ ጋር በነበራቸው ውይይት የሚፈልገውን አውቋል። ያኔ በፓሪስም መቆየት ፈልጓል። እሱ ባለፈው ከሲኤንኤን ጋር በሰጠው ቃለ ምልልስ ላይ ግን ጫና፣ ፖለቲካዊ ጫና እንደነበር ያኔን ሰማ ነበር። በየጊዜው ማክሮ ካልቆየህ እያሉ text ያደረጉለት ነበር። ካታር የዓለም ዋንጫን ታስተናግድ ስለነበር ለካታር መንግስት interest ሲባል፣ ጥቅም ሲባል የካታር ትልቁ ክለብ ውስጥ በሆነው ፓሪስ ሳን ዠርማን ውስጥ እየተጫወተ እንዲቆዩ ይፈልጉ ነው። ስፖርታዊ ምክንያት ብቻ በጣም ከፍተኛ ጫና ነው የተደረገበት። የሀገሪቱ መሪ አንድ የ23 ዓመት ልጅ ላይ ነጋ ጠባ text እያደረጉ የፈረንሳይ ምልክት ነህ፣ የፈረንሳይ አንተ የዚህ ዘመን አይፍል ታወር ነህ ምናምን እያሉት ከባድ ነው። የእሳቸውን እንደው በዛ እድሜ ላለ ሰው ደግሞ በዚህ በፊትም አንስቼዋለሁ፣ ቀላል አይመስለኝም። አሁን ግን በጊዜ ነው የወሰኑና በሚያስገርም ሁኔታ ምንም እንኳ ከፓሪስ ያነሰ ክፍያ የዛሬ 2 ዓመት ከቀረበለት፣ በራሱ በማድሪድ ከቀረበለት ያነሰ proposal ይቅረብ እንጂ ፔሬዝ ራሳቸው ናቸው ድርድሩን ይዘውት የነበረው ተብሏል። ይሄ ለሪያል ማድሪድ ፕሬዚደንት ያልተለመደ ነው ይላል። ምክንያቱም አብዛኛውን ጊዜ የክለቡ ዳይሬክተር ጀነራል ሆሴ አንሄል ሳንቼዝ ናቸው እንዲህ አይነት የየዕለት የሆኑ ጉዳዮችን የሚይዙት፣ ድርድሮችንም ቢሆን ማንንም ተጫዋች ቢሆን ፔሬዝ እጃቸውን ያንን ያህል አያስገቡ። እንደምታውቂው ትልቅ የ construction tycoon ናቸው። ስለዚህ ሌላ ሪያል ማድሪድን በፕሬዝደንትነት ከመምራት በላይ በአውሮፓ ቁጥር አንድ የኮንስትራክሽን ኩባንያ የሚመሩ፣ ከ30 ቢሊዮን ዩሮ በላይ turnover ያለውን ተቋምም የሚመሩ ሰው ናቸው። ስለዚህ ጉዳያቸው ሪያል ማድሪድ ብቻ አይደለም። ሰውየው busy ናቸው ለነገሩ። ስለዚህ ለቀኝ እጃቸው ለሚባሉት ለእኚህ ሰው ነበር ይህንን ጉዳይ የሚተዉት ይላል። ግን የኤምባፔን ጉዳይ mission ፔሬዝ ነው፣ ራሳቸው ናቸው ጉዳዩን የያዙት። ያኔም እኮ በፓሪስ ሲቆይ ራሱ ነው ደውሎ ነግሯቸዋል የተባለው። ይፋ ከማድረጉ በፊት በፓርክ ደ ፕራንስ ያንን እስከ 25 ሚሊዮን መለያ ይዘው ከመውጣቱ በፊት ክለቡ ነው የሰጠው። ለፔሬዝ ደውሎ ይቅርታ የጠየቃቸው ራሱ ነው። በማድሪድ በኩል የመከዳት ስሜት ነበር ይባላል። Treachery ነው፣ እንደዚህ ነው ይሉ ነበር። ግን ተጫዋቹ ለራሱ ለፔሬዝ ደግሞ በ Spanish ቋንቋ መናገር፣ በስፔን ቋንቋ መናገር ይችላል በጣም አቀላጥፎ። አኔልካ እንዲያውም አንዱ እኔ ከአርሰናል ወደ ሪያል ማድሪድ ሲሄድና እሱ ሲሄድ አሁን አንድ አይደለም። እኔ ገና ጀማሪ 20 ዓመቴ ነበር፣ እሱ 25 ዓመቱ ነው። እኔ ጀማሪ ገና የወደፊቱ ኮከብ፣ እሱ አሁን ያለ ኮከብ። እኔ በጊዜው ውድ ገንዘብ ተከፍሎብኝ ነው የሄድኩት፣ እሱ በነጻ ነው የሄደው።
ዩሮ ነው የወጣበት። ስለዚህ ልዩነት አለው ምናምን አለ። ግን አንዱ ያለው advantage የስፔን ቋንቋ መናገሩ ነው። በቀላሉ መልበሻ ክፍል ውስጥ ከሁሉም ወገን ጋር clique ሳይፈጠር፣ ፈረንሳይኛ የሚናገሩ ተጫዋቾች አሉ። እነሱ ጋር ብቻ ሳይወግን ከሁሉም ጋር መግባባት ይችላል። ግን ለፔሬዝም ደውሎ በስፔን ቋንቋ ነግሯቸዋል ነበር የተባለው ያን ጊዜ። ከእሳቸው ጋር ሁሌም ጥሩ ግንኙነት ነበረው። ያኔም ቢሆን በቅያሜ ከዚህ በኋላ ወደ አንተ አልመለስም አላሉትም። ድርድራቸውን አጥብቀው ቆይተዋል። በኋላ ግን ቅድም ያልኳቸው ሆሴ አንሄል የሚባሉት ሰውዬ ወደ ፓሪስ ሄደው ሲመለሱ ለወትሮ ቁጥብ ናቸው አሉ። ሰውዬው የሆነ ነገር መስመር እየያዘም እንኳ ቢሆን ጫፍ ሳይደርስ ተሳክቷል ብለው ማወጅ የሚወዱ ሰው አይደሉም። ግን ፓሪስ ሄደው ሲመለሱ ከኤምባፔም ከሱ ወኪሎችም ጋር ከተነጋገሩ በኋላ ጉዳዩ እንደሚያልቅ ገብቷቸው ነበር። ስለዚህ ማድሪድ ራሱ ድርድሩን ሲያደርግ ከቀደሙ ስህተቶቹ ተምሯል እና በኋላ ግን ከፔሬስ ጋር ተነጋግሮ መጨረሻ ላይ በዚህ መንገድ ተፈጽሟል። ግን ሪያል ማድሪድ ከላይፕዚሽ ጋር ከመጫወቱ በፊት ማክሰኞ February 13 ይላል ዘገባው፣ ሌሎች የማድሪድ ልኡካን ወደ ፓሪስ ሄደው ድርድራቸውን አጠናቀው ነው የተመለሱት። በኋላ ከ10 ቀን በኋላ በፓሪስ በድጋሚ ከተነጋገረ በኋላ ወደ ስፔን መጥቶ በባርሰሎና ከተማ ታይቶ ነበር ኤምባፔ። ግን ከማምናቸው ምንጮች ያገኘሁት ብሎ ሲጽፍ ያለታ ልክ ነው። ባርሳ ውስጥ፣ ባርሰሎና ከተማ ውስጥ ነው የታየው። ለመዝናናት ነው ሄደው ወደዚያ። ግን በድብቅ ማድሪድ ሄዶ ኮንትራቱን የፈረመው ያኔ ነው። አሁን ይፋ ሆነ እንጂ፣ አሁን በ communication ነው የሚሉት እነሱ፣ communicate አደረጉት እንጂ ለ public ኡ የፈረመው ያኔ ነው። ቆይቷል። ምክንያቱም የመጨረሻዎቹ 6 ወራት ላይ የገባ ተጫዋች ከዛው ከሀገሩ ሊግ ውጭ ላለ ሌላ ክለብ መፈረም ይችል፣ ቅድመ ኮንትራት መፈረም ይችል። ስለዚህ ባርሰሎና ውስጥ በግልጽ ታየ፣ በ public ታየ እንጂ በዛ ወደ ባርሰሎና በሄደበት ጊዜ በየካቲት አጋማሽ ለሪያል ማድሪድ አሁን ይፋ የተደረገውን የ5 ዓመት ኮንትራት የፈረመው ያኔ ነው። ግን በከፍተኛ በህቡዕ ነው የተደረገው፣ በ secrecy ነው የተደረገው። ስለዚህ አሁን አወቅን እንጂ ረጅም ጊዜ ቆይቷል። በተለይ የተጫዋቹ እናት እና ወኪል እና ቆፍጣና ወይዘሮ፣ አሁን እንኳ ፈትናቸው ከዊልፍሬድ ጋር ስለተለያዩ፣ ከኤምባፔ አባት ጋር ፋይዛ ላማሪ ምንም አይነት መረጃ እንዲሾልክ አልፈልግም የሚል ጥብቅ ማስጠንቀቂያ ሰጥተው ነበር። የመጨረሻዎቹን የፓሪስ ወራቱን እንዳይወሳሰቡበት፣ ደጋፊውም ጀርባ እንዳይሰጠው፣ ፈርሟል ከተባለ ጥሩ ስለማይሆን እንደሚለቅ ተናግሯል። ግን ለሌላ ክለብ ፈርሞ ለፓሪስ የሚጫወት ከሆነ የቻምፒየንስ ሊግ ጨዋታዎች ላይ ልቡ ስለከጀለ ነው ይባላል ማለት ነው ጥሩ ባይጫወት። ስለዚህ እንዲህ አይነት መረጃ መሽሎክ የለበትም ብለዋል። ግን ቆይቷል ተጫዋቹ ፊርማውን ካኖረ ለሪያል ማድሪድ አሁን። ስለዚህ ከ3 ወር ከ4 ወር በኋላ ነው ይፋ የሆነው እንጂ ያኔ February አጋማሽ፣ የካቲት አጋማሽ በእነሱ ወደ ስፔን በሄደ ጊዜ ነው ፊርማውን የፈረመው። በጣም የሚታመን ጋዜጠኛ ነው ዘገባ ያወጣው። ቅድም እንዳልነው ሌላ ጊዜ ወደፊት በሰፊው እናነሳዋለን። ለአንቼሎቲ ትልቅ ጥያቄ ነው። ግን አንቼሎቲ ራሳቸው ያኔ ነው የተነገራቸው። ብዙሀን መገናኛዎች ለኤምባፔ ስም ደጋግሞ ሲጠቀስ ምንም ፍላጎት የለኝም እዚህ ጉዳይ ላይ መናገር፣ የእኛ ተጫዋች አይደለም፣ ምርጥ ምርጥ ተጫዋቾች አሉ። ጉዳዩን በግልጽ ያጣጥሉት ነበር ካርሎ አንቼሎቲ። ግን እሳቸው ራሳቸው ካወቁት ይህንን ጉዳይ ወደ 4 ወር ገደማ ሆኗቸዋል። መፈረሙ ተነግሯቸዋል። ያው አታውጣው ተብለው ማለት ነው። አንቼሎቲ ሲያስቡበት እንደቆዩ መገመት ትችላለች በዚህ ምክንያት። እና ለእንደዚህ አይነት ሁኔታ ደግሞ ከአንቼሎቲ የበለጠ የሚስማማ ሰው ያለ አይመስለኝም። ነገሮችን ለማቻቻል፣ ትላንትና እንዴት ሁኔታዎችን የሚላመዱ፣ የተጫዋቾችን ክህሎት adapt የሚያደርጉ አሰልጣኝ እንደሆኑ እያነሳን ነበር። ለእንደዚህ አይነት ሁኔታ በአንድ መልበሻ ክፍል ውስጥ ሮድሪጎ፣ ቪኒ ጁኒዮር፣ ጁድ ቤሊንግሃም፣ አርዳ ጉለር፣ ኪሊያን ኤምባፔ፣ ኤንድሪክ ላሉበት የመልበሻ ክፍል ከአንቼሎቲ የበለጠ የሚስማማ ሰው ላይኖር ይችላል። በእርግጥ አንድ ጥያቄ አይሆንም ነበር። ለምሳሌ ቤንዜማ የለም፣ በቃ በቤንዜማ ቦታ ነው የሚጫወተው። ለአንድ አመት 9 ቁጥር አልነበረውም ሪያል ማድሪድ። So አንዱ ቀላሉ መፍትሄ የሚሆነው እሱ ነው። ግን ከዛ በኋላ ሪያል ማድሪድ በ evolve አድርጓል። ሪያል ማድሪድ በሚጫወትበት መንገድ evolve አድርጓል። ስለዚህ እሳቸው የሚያስቀምጡለትን ቦታ መቀበል አለበት። የተሰናዳ ቦታ የለውም። ይጫወታል፣ line-up ውስጥ ይገባል፣ ሊሰለፍ ነው የመጣው። ኤምባፔ ቅድም እንዳነሳነው በጣም በጣም ትልቅ ተጫዋች ነው።
ግን ተጫዋቾች የፈለጉትን የሚያገኙበት አይደለም። ክርስቲያኖ ሲመጣ 7 ቁጥር የንግድ ምልክትህ እንደሆነ እናውቃለን። ግን ራውል አይነካም ሪያል ማድሪድ ውስጥ። ስለዚህ ራውል እስኪለቅ 9 ቁጥር ነው የምትለብሰው። ኤምባፔም አሁን 9 ቁጥር ይለብሳል ነው የተባለው። ቪኒ ጁኒዮር አለ፣ already legend ነው። አሁን ጫማ ባያቆም የሪያል ማድሪድ legend ተብሎ ነው የሚታወሰው ቪኒ ጁኒዮር እና እያሸነፈ ያለ ቡድን ውስጥ ነው የመጣው። ስለዚህ አንዳንዶቹን ነገሮች መቀበል አለበት። አሁን ያለው formation ጁድ ቤሊንጋምን የቡድኑ ዋናው ትኩረት በማድረግ ውስጥ የተሰራ formation እንዴት እንዳደረጉት ባለፈው ስናነሳ ነበር። 4-3-1-2 ነው የሚጫወቱት። አራት አማካዮች፣ ሶስት midfield diamond በይው፣ 4-3-3ና 1፣ አራቱ አማካዮች አንድ ላይ ነው የሚጫወቱት። ግን ሁለት split striker ኦች አሏቸው። ወደ ቀኝ ወደ ግራ መውጣት የሚወዱ አጥቂዎች አሏቸው። ከነሱ ኋላ ያለውን ቦታ ግን በጨዋታ ውስጥ auxiliary አጥቂ ሆኖ የሚጫወት ተጫዋች ሆኖ ነበር የተጫወቱ። እነ ደግሞ አፍላ ናቸው። አሁን ከፊት ያሉትን ሶስት ተጫዋቾች ብታይ 20፣ 23፣ 23 አመታቸው። ጁድ ቤሊንግሃም 20 አመቱ መሆኑን ማመን አልችልም አንዳንድ ጊዜ። አሁን ከጥቂት ጊዜ በኋላ ነው 21 የሚሆነው፣ በዚህ ወር መጨረሻ ወይ ምናምን። አሁን ኤምባፔ ሲመጣ የቱ ጋር ይጫወታል? አንዱ ክርክር እኔ የሚመስለኝ የሆነች መፍትሄ ያገኙ ይመስለኛል ገና ካሁኑ። ያ መፍትሄ ቪኒ ጁኒዮርን ወደ መሀል ማስገባት መጀመራቸው ነው። ራሱ ምን አለ? መጀመሪያ አሰልጣኙ ወደ መሀል እየገባህ ተጫወት ሲሉኝ ሁል ጊዜም ከክንፍ የሚነሳ ክንፍ ተጫዋች ሆኜ ስለኖርኩ ወደ መሀል መግባት የሚመቸኝ አልመሰለኝም ነበር። እንዲያውም አሁን ወደ ግራ ከመውጣት ወደ መሀል አድልቶ መጫወት ይስማማኛል የሚል አስተያየት ሰጥቷል። ይሄ የግራውን ቦታ ነጻ ያደርገዋል ማለት ነው ከሆነ። ሁለተኛው ግን rotate ማድረግ ይችላል። ሁለቱ ተጫዋቾች dovetail ማድረግ ይሉታል የእንግሊዝ የታክቲክ ጸሐፊዎች። ቦታ እየተለዋወጡ በጨዋታ መሀል ኤምባፔ ሲያስፈልግ ወደ ግራ፣ ቪኒሺየስ መሀል፣ ወይ የዚህ ተገላቢጦሽ ኤምባፔ ሲያስፈልግ መሀል ወይ ወደ ግራ እየወጣ መጫወት ይችላል። ስለዚህ ትልቁ ጥያቄ እንዴት ነው አንድ ላይ የሚያጫውቷቸው የሚለው ነጥብ ነው። ይሄ ግን የጁድ ቤሊንጋምን ሚና ወደ ኋላ ይመልሰዋል። አሁን ጁድ ቤሊንጋምን በተመለከተ አንድ ለየት ያለ አስተያየት ሰጥተዋል። በቀደም ቶኒ ክሩስ የሚለቅ ከሆነ የክሩስን ያው ጫማ ስለሚሰቅል የክሩስን ቦታ በቤሊንጋም ለመሙላት ታስባል። አንድ አይነት ተጫዋቾች አይደሉም፣ ግን ታስባላችሁ ወይ ተብሎ ተጠይቀው ክሩስን የሚመስል ተጫዋች የለም። አንድ ሁለተኛ ጁድ ቤሊንግሃም በጣም አደገኛ የሚሆነው ለተጋጣሚ ቡድን ሳጥን ቀርቦ ሲጫወት ነው አሉ። ስለዚህ ይህንን አስተያየት እንደወረደ ከወሰድነው ጁድ ቤሊንግሃም እዛው አካባቢ ሊቆይ ነው ማለት ነው። የተጋጣሚ ቡድን ሳጥን አካባቢ ረጅም ጊዜ ሊያሳልፍ ነው ማለት ነው። የሚዛን ጉዳይ እናነሳለን። ሪያል ማድሪድ ውስጥ ከ20 ዓመት በፊት ቤካም ሲፈርም የሚዛን ጉዳይ ተነስቶ ፈርሷል ያ ቡድን። ቤካም መጣ። በግራ በኩል ዚዳን አለ፣ ቀኝ ላይ ፊጎ አለ፣ ከፊት ራውልና ሮናልዶ አሉ። እዛ ቡድን ውስጥ ጉቲ ምና ሌሎችም ተጫዋቾች ነበሩ። ቤካም የሚጫወትበት ቦታ obvious አልነበርም። ይሄ ቀኝ ክንፍ ተጫዋች ነው ቤካም። ፊጎ እዛ ቦታ ላይ አለ። ፊጎ አስደናቂ ተጫዋች ነው። በኋላ ቤካምን መሀል ላይ ያጫወቱት ማኬሌሌን አስወጥተው ማለት ከአንድ አማካይ ተከላካይ ጋር። ከዛ በኋላ ማድሪድ ቤካም እስከለቀቀበት የመጨረሻው season ድረስ ዋንጫ አላነሳም። የሚዛን ጥያቄ ተነስቶ ነበር። ሁል ጊዜ የምትባል አንድ ነገር አለች። ትልልቅ ተጫዋቾች ሁል ጊዜም አብረው መጫወት ይችላሉ የምትባል አባባል አለች። ግን ራሳቸው በቀደም ምን አሉ? የመጀመሪያ አጋማሽ ላይ በዶርትሙንድ የተበለጥነው balance ኣችን ልክ ስላልነበር ነው አሉና የቤሊንጋምን ቦታ አሸጋሸጉና ሁለተኛው አጋማሽ ላይ ሪያል ማድሪድ ተሻሻለ፣ የማሸነፊያ ጎሎችን ማስቆጠር። ግን 4-3-3 ተጫውተው ያውቃሉ ሰውየው። ሪያል ማድሪድ ውስጥ የመጀመሪያ ኃላፊነታቸውን ሲረከቡ ቤንዜማ መሀል ላይ፣ ቀኝ ላይ ቤል፣ ግራ ላይ ሮናልዶ ሆነው ተጫውተው ያውቃሉ። አሁን ግራ ላይ ቪኒ ወይ ኤምባፔ፣ መሀል ላይ ቪኒ ወይ ኤምባፔ፣ ቀኝ ላይ ሮድሪጎ መጫወት ይችላሉ። አሁን ሰዎች የሚሉት ዋናው ሰለባ ሳይሆን የሚቀረው የሚመስለን ሮድሪጎ ነው። ሮድሪጎ ደግሞ ባለፈው አይ ሚዲያዎች አንሻፈው አቀረቡት፣ ሲቲ በልጦን ነበር አለ። በጣም በልጦን ነበር፣ ምርጥ ቡድን አልነበርንም። ያው አልፈናል፣ okay፣ ግን ምርጥ አልነበርንም እዛ ጨዋታ ላይ የሚል አስተያየት ሰጥቷል። ይሄ ደግሞ ለሲቲ በቃ ቢከጅል ነው ልጁ ተባለና ሰሞኑን ከማንቸስተር ሲቲ ጋር ስሙ ሲነሳ ነበር። በቀደም ግን እንዴት ሪያል ማድሪድን ትቼ እሄዳለሁ አለ ይላሉ። ግን ሰዎች የሚያነሱት ሮድሪጎ ቦታው ሳይነካ አይቀርም ነው። ግን ደግሞ የሚቀጥለው ዓመት እንደምታውቂው የዓለም የክለቦች ዋንጫ የሚደረግበት ዓመት ረጅም season ነው የሚሆነው። ስለዚህ ተጫዋቾች ማፈራረቅ አለባቸው፣ rotate ማድረግ አለባቸው። እስከ ሰኔ ከገባ በኋላ ነው የዓለም የክለቦች ዋንጫ የሚጀምረው። ሪያል ማድሪድ በሚቀጥለው ዓመት የዓለም የክለቦች ዋንጫ ላይ መጫወት አለበት። የስፔን ሱፐር ካፕ ሳውዲ ላይ ይደረጋል። የአውሮፓ ሱፐር ካፕም ይደረጋል። ብዙ ጨዋታዎች ይጠብቁታል ሪያል ማድሪድ። ስለዚህ ሁሉም ተጫዋች የመሰለፍ እድል ሊኖረው ይችላል።
ሁለተኛ ደግሞ እንደምታውቂው በዚህ አመት እንኳን ብዙ ጉዳት ነበር አይደለም። ሮድሪጎ 22፣ ማን ነው ቪኒ 22 የላሊጋ ጨዋታዎችን ብቻ ነው ያደረገው ከ38 ጨዋታዎች። ስለዚህ በጉዳት፣ በቅጣት፣ በ rotation ምክንያት የሚያርፍ ተጫዋችም ይኖራል እና እኔ እንትኑ ይገባኛል፣ complication ኑ ምናምን ይገባኛል። ግን አንቼሎቲ ለዚህ የሚሆን መፍትሄ ያላቸው። እኔ ትልቁ ፍርሃቴ እንዲያውም ego የሚለው ነገር ነው። እሳቸው በአሰልጣኝነት ታሪኬ እንደዚህ ego free መልበሻ ክፍል አይቼ አላቅም አሉ። ኤምባፔ ደግሞ ያው ego ነው ለትልቅ ደረጃ ያበቃኝ የሚል አስተያየትም በግልጽ የሚሰጥ ተጫዋች ስለሆነ ከታክቲካዊ ጉዳዮች በላይ የእሱ መግባት መልበሻ ክፍል ውስጥ አሁን ያለውን ሰላም ያውከዋል ወይ የሚለው ጥያቄ ነው። ታክቲካዊ መፍትሄ ግን አንቼሎቲ ለዚህ የሚሆኑት ትክክለኛው ሰው ስለሚመስሉኝ ያን ያህል የሚያሳስብ አይመስለኝም። ግምት ነው ግን።